ታላቅ የስብሰባ ጥሪ። ፋሲካን ከአማራ ፋኖ በጎንደር ጋር ይዋሉ። ከአማራ ፋኖ በጎንደር የቀረበ የድጋፍ ጥሪ። በሜጀር ጄኔራል ውባንተ አባተ ስም የተሰየመ የገቢ ማሰባሰብ ዘመቻ። በ online system በሚካሄደው በዚህ ድጋፍ አሰጣጥ ላይ ለመሳተፍ የሚከተለውን አድራሻ እንዲጠቀሙ አመቻችተናል። ስብሰባው በ Zoom የሚካሄድ ሲሆን የ Zoom አድራሻው ID 839 1525 3715፣ passcode 828237 ነው። እደግመዋለሁ። የ Zoom ID 839 1525 3715፣ passcode 828237 ነው። ከዚህ ዕለት ጀምሮ እስከ May 5 ድረስ ዝግጅቱ የሚካሄድ ሲሆን May 5 ከ1 ሰዓት ጀምሮ ግን የመዝጊያ ዝግጅቱ ይከናወናል። በርካታ የጨረታ ብርቅዬ ጌጣጌጦች፣ የባህል አልባሳትና ምስሎች ይቀርባሉ። የመዝጊያው ስብሰባ ሰዓት May 5 ቀን 1 ሰዓት በዲሲ አቆጣጠር ወይም 1 PM Eastern Time ነው። ለሚያደርጉልን ድጋፍ ከወዲሁ እጅግ እናመሰግናለን። አርበኛ ባየቀናው የአማራ ፋኖ በጎንደር ዋና አዛዥ እና ዓለም አቀፍ የአማራ ፋኖ በጎንደር አስተባባሪዎች።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የወሎ የአማራ ፋኖ እዝ መመስረቱ ታውቋል። በዛሬው ዕለት ሁለቱ የወሎ ፋኖ አደረጃጀቶች ወደ አንድነት በመምጣት የአማራ ፋኖ የወሎን እዝ መመስረታቸውን በይፋ አስታውቋል። በዚህ መሰረት የዋርካው ምሬ ወዳጆ የእዙ ዋና አዛዥ ሆኗል። እንደዚሁም ኮሎኔል ፋንታውን ሙሀባ የእዙ ምክትል አዛዥ መሆናቸውንም ነው ዛሬ ያገኘነው መረጃ የሚያመለክተው። ጎንደር አንድ ሆኗል፣ ጎጃም አንድ ሆኗል፣ ወሎ እንደዚሁ በዛሬው ዕለት አንድነቱን አስመስክሯል። የሸዋ አንድነት በቅርቡ ይሰማል ተብሎ ይጠበቃል። ተመልካቾቻችን ይህን ጨምሮ በሌሎች ጉዳዮች ላይ እንወያያለን። አብራችሁ እንድትቆዩ እንጋብዛለን። እኔ መሳይ መኮንንና ዘሪሁን ተስፋዬ በጋራ አብረናችሁ እንቆያለን። መልካም ጊዜ። ዘሪሁን በጣም አመሰግናለሁ። በዕለተ ሰንበት እሁድ ዕለት ተገናኝተናል። እንግዲህ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆሳዕና በዓልን ወይም ደግሞ የሆሳዕናን የሚያስታውሱበት ዕለት ነው። አንድ ሳምንት ይቀረዋል የፋሲካ በዓል። አንድ ሳምንት ሲቀረው የሚከበረው የሆሳዕና በዓል ላይ ሆነን ነው እንግዲህ ይህንን ዝግጅት ወደ ተመልካቾች የምናደርሰው። ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለዚህ ዕለት አደረሳችሁ እንላለን። ብዙ ዝግጅቶች ወይም መረጃዎች አሉን። ዘሪሁን፣ ቀደም ሲል የጠቀስኩት የወሎ ፋኖ ወደ አንድነት በመምጣት የወሎ እዝን መስርተዋል። ሲጠበቅ ነበረ። ለ2 ወራት ውይይት አድርገው በመጨረሻም አሳክተውታል። ሰሞኑን እንደዚሁ ከጎንደር ሁለቱ የፋኖ አደረጃጀቶች ወደ አንድነት በመምጣት የአማራ ፋኖ በጎንደር እዝ ተመስርቷል። ብዙ ነገሮች ነው ይህን የሚያቃልለው። እንግዲህ አደረጃጀቶቹ ወደ አንድ እየመጡ እንዳለ የሚያሳይ ነው። የቀረው የሸዋ ነው። የሸዋም አሁን መንገድ ላይ እንዳለ ነው የሰማ ነው። በቅርቡ ይህንንም ይፋ ያደርጋሉ ተብሎ ይጠበቃል። እንግዲህ በአማራ ክልል በበርካታ አካባቢዎች አሁንም የህልውና ተጋድሎ ተጠናክሮ እንደቀጠለ ነው። በትላንትናው ዕለት ደብረ ማርቆስ አቅራቢያ፣ ምስራቅ ጎጃም በሞጣ በተለያዩ አካባቢዎች ከፍተኛ ውጊያዎች ተደርጓል። ሰሞኑን መራዊ ዳግም በአገዛዙ ኃይልና በፋኖች መሃል ውጊያ ተደርጓል። ለሰዓታት ፋኖዎች አካባቢውን ተቆጣጥረው እንደነበረ ነው ያገኘነው መረጃ የሚያመለክተው። በጎንደር በተለያዩ አካባቢዎች በተለይ ውጊያ ተካሂዶባቸው በማያውቁት በየዳ ሰሜን ጎንደር አካባቢ ባሉ በርካታ አካባቢዎች እንደዚሁ ውጊያ መደረጉን ነው የሰማነው። በወሎም እንደዚሁ በተመሳሳይ እንግዲህ በየአቅጣጫው የአማራ ተጋድሎ እንደቀጠለ ይገኛል። ዘሪሁ፣ ምናልባት በአማራ ሕዝብ እየተደረገ ያለውን ተጋድሎ ላይ አጭር አስተያየት ስጥና ወደ ሌሎቹ መረጃዎች እናልፋለን። በጣም ወሳኝ የሆኑ መረጃዎችም አሉ። የአብይ አህመድ አገዛዝ የፋኖ ጥቃት ለሁለተኛ ጊዜ በአዲስ አበባ ይፈጸማል በሚል የሶስት ክልሎችን ልዩ ኃይል ወደ አዲስ አበባ እንዲሰፍሩ አድርጓል። የሶማሌ፣ የሲዳማና የኦሮሚያ ክልል ልዩ ኃይሎች በአሁኑ ሰዓት በአዲስ አበባ በተለያዩ ቦታዎች ሰፍረው እንደሚገኙ ነው የተገለጸው። የሪፐብሊካን ጋርዱም ለግዳጅ ከተሰማራበት እንዲመለስ ተደርጓል። አዲስ አበባ ላይ የፌዴራልና የክልል ኃይሎች እንዲከማቹ በማድረግ በስጋት የፋኖ ጥቃት ይከሰታል በሚል ያንን ለመከላከል እንደተዘጋጀ ነው የሰማነው። የተለያዩ ህንፃዎች፣ የመንግስት ህንፃዎች፣ በተለይም ቁልፍ የሆኑ የወታደራዊና የጸጥታ አመራሮች የሚሰሩባቸው ህንፃዎች የጥይት መከላከያ እንደተገጠመላቸው ነው የሰማነው። ዘሪሁን፣ እንግዲህ አገዛዙ ስጋት ላይ ነው ያለው፣ በጣም ከፍተኛ ስጋት። የአማራ ክልል ጦርነት ከቁጥጥር ውጭ ወጥቶበታል፣ ሊቋቋመው አልቻለም። በብዙ መንገድ ሞክሮታል። ነገር ግን ፋኖች ከዕለት ዕለት እየተጠናከሩ የመጡበት ሁኔታ ነው ያለው። እንደው አስተያየት ስጥበትና ወደ ሌሎቹ ልለፍ።
እንግዲህ ብዙ ጊዜ ያው ስንጠይቀው የነበረው ይህንን አምባገነን ስርዓት በአጭር ጊዜ ውስጥ ለማስወገድ በተለይ ደግሞ ፋኖ በተለያዩ አደራጀቶች መጠናከሩ እና እንደዚሁም ደግሞ በአነስተኛ የፖለቲካ ክፍፍል ምክንያት ተራርቀው የሚገኙ ኃይሎች ወደ አንድ መምጣታቸው ትልቅ የምስራች ነው። በተለይ የተዋጣላት ወይም ደግሞ ዲሞክራቲክ የሆነች ኢትዮጵያ ለመገንባት የሚደረገውን ጉዞ ለሚደግፉ ሰዎች ማለት ነው። So አሁን አንተ ቀደም ሲል እንደገለጽከው በወሎ አካባቢ እንደዚሁም ደግሞ በሌሎች አካባቢ የአማራ ክልል አካባቢዎች ያሉ የፋኖ አደረጃጀቶች ወደ አንድ መጥተው በአንድ command ስር ወይም ደግሞ ማዕከላዊነት ባለው እዝ ውስጥ መገኘታቸው ትልቅ የምስራች ነው። ከዚህ በፊት ምናልባት አድማጮቻችን ያስታውሱት ከሆነ ስንወያይበት የነበረው ይሄ ነው። ፋኖ የሚሄድበት መንገድ እስካሁን ለስኬት አብቅቶታል። ምክንያቱም አደረጃጀቱ የሽምቅ ውጊያ በሚሆን መልኩ ማዕከላዊነትን የሌለው በሚመስል መልኩ ነበረ የሚደረገው፣ ለድልም አብቅቶታል። ነገር ግን እየተደረገ ያለው ጉዞ አጠቃላይ የሀገሪቷን ሁኔታ የሚለውጥ እንደዚሁም ደግሞ ወደ 4 ኪሎ የሚደረገውን ግስጋሴ የሚያጠናክር በመሆኑ ማዕከላዊነት እንዲሆን ማድረጉ መልካም ነው። አንድ የፖለቲካ አደረጃጀቱ ስርዓት እንዲኖረው ያደርገዋል። አመራሩ የተዋጣለት ወይም ስኬታማ እንዲሆን ያደርገዋል። ሶስተኛ ደግሞ እያንዳንዱ የሚደረጉ ከህዝብ ጋር ያሉ ግንኙነቶች መረጃቸው የተሳካ ወይም ደግሞ ተመሳሳይነት ያለው እንዲሆን ያደርገዋል። እንግዲህ ባለፉት ወራቶች ስንመለከት የነበረው እንደ ስህተት የምንቆጥረው አደረጃጀቶች የየራሳቸውን መግለጫ ያወጣሉ ወይም ደግሞ እኔ የዚህ ቡድን ኃላፊ ነኝ፣ እኔ ይመለከተኛል የሚል ሰው መረጃ ይሰጣል። ሌላው ደግሞ በተቃራኒው መረጃ ይሰጣል። ይህ ደግሞ በማህበረሰብ ውስጥ አላስፈላጊ ጥርጣሬ እንዲፈጠር ያደርጋል። So ይህንን አርመው አንድ የሆነ አደረጃጀት እንደዚሁም ደግሞ ማዕከላዊነት ያለው እዝ መፍጠር መቻላቸው ትልቅ የምስራች ነው። በተጨማሪ እንግዲህ አንተ እንደገለጽከው አገዛዙ ያው እየተፍረከረከ ያለበት ሁኔታ ነው። ሰው አገሪቷን መቆጣጠር አልቻለም። በተለይ በአማራ ክልል 90% ያህል አካባቢዎችን መቆጣጠር አልቻለም። እንደዚሁም በትግራይ ክልል ያለውን ሁኔታዎች ታውቃለህ። ተቃውሞች እየበረከቱ መጥተዋል። ወያኔን ሙሉ ለሙሉ ጠራርጎ ከትግራይ ለማስወገድ የሚደረጉ ጥረቶች እንደቀጠሉ ናቸው። እንደዚሁም በምስራቅ አብይን የሚቃወሙ ኃይሎች እየጎለበቱ ናቸው የመጡት። የጉራጌ ዞኑን እናውቃለን። በደቡብ ስንመለከት በኃይል ጨፍልቆ እንዴት አገዛዙ ወደ ራሱ ለማምጣት የሚያደርገውን ትንቅንቅ እናያለን። ስለዚህ አገዛዙ በአጠቃላይ ከአዲስ አበባ በስተቀር ያለው ሰንሰለት በጥጥሶ ወጥቷል ማለት እንችላለን። ስለዚህ ያለው አማራጭ አዲስ አበባ መጠበቅ ወይም 4 ኪሎ መጠበቅ ማለት ነው። የመንግስት መስሪያ ቤቶችን መጠበቅ፣ የጠቅላይ ሚኒስትሩን መስሪያ ቤት መጠበቅ ወይም ፓርላማውን መጠበቅ ነው። ሌላ አማራጭ የላቸውም። ስለዚህ አንተ የምትለው ነገሮች አዲስ አበባ ውስጥ እየሆነ ያለው በአጠቃላይ አገሪቷ ላይ ያለውን ቀውስ ማርገብ እንደዚሁም ደግሞ ለነፃነት ትግል የሚያደርጉ ኃይሎችን ማስቆም የሚያስችል ምንም አይነት አቋም እንደሌላቸው ወይም ደግሞ የሞራሉም actually የጥንካሬውም የፖለቲካ አቅሙም እንደሌላቸው ማሳያ ነው። ስለዚህ ያላቸው አማራጭ አዲስ አበባ ላይ ያላቸውን ኃይል አጠናክረው 4 ኪሎን መጠበቅ፣ 4 ኪሎን ማጽዳት፣ ማብለጭለጭና ይኸው እኛ ሰላም ነን የሚል ነገር ፕሮፓጋንዳ መስራት ነው። ስለዚህ ትግሉ ከሰሜን ጫፍ ተነስቶ እስከ ደቡብ እየቀጠለ ነው ያለው። ማዕከላዊ እዙ ማነው ማዕከላዊ መንግስት አሁን እየተነቃነቀ ነው ያለው። And ደግሞ ፋኖ ራሱን አደረጃጀቱን ማዕከላዊ አድርጎ መምጣቱ ሌላ አስፈሪ ተጨማሪ ስጋት ነው ለመንግስት። ስለዚህ መንግስት ያለው አማራጭ 4 ኪሎ ቁጭ ብሎ 4 ኪሎን ማሰማመር እና በጦር መሳሪያም ያችን 4 ኪሎ አካባቢ አጽዳቶ መጠበቅ ነው። ነገር ግን እንደምናውቀው በኢትዮጵያ ታሪክ ውስጥ ዜጎች ወደ ማዕከላዊ መንግስት መገስገስ ከጀመሩ የሚያቆማቸው ነገር የለም። አዲስ አበባ የመጨረሻው ስልጣን የምትይዝባት እንጂ የጦር ሜዳ አይደለችም። ስለዚህ የትኛውም አካል አዲስ አበባን የጦር ሜዳ አያደርግም።
በጥበብ፣ በብልሃት እንደዚሁም ደግሞ ጠንካራ የደህንነት ሰንሰለቶችን በመዘርጋት ነው አዲስ አበባን የምትቆጣጠረው። እና የፈለገውን ያህል እየወደቀ ያለው መንግስት ራሱን ለማጠንከር ቢሞክርም የደህንነት ሰንሰለቱ ተሰባብሯል። በአጠቃላይ ሀገሪቱ ውስጥ ያለው ማለት ነው። የጦር ሰራዊቱ ሞራል የወደቀ ነው። ማንም ተገዶ ካልሆነ በስተቀር ለአብይ መንግስት መጽናት ሲል ለመዋጋት ዝግጁ የሆነ ዜጋ የለም።
ዘሪሁን፣ ምናልባት አሁን ያልከው ላይ አዲስ አበባ መጨረሻ ሄደህ ስልጣን የምትይዝባት እንጂ ውጊያ አውድማ ልትሆን አትችልም ነው። እንግዲህ በቀደም ሲል የነበሩ መንግስታት ምናልባት የፈለገ አምባገነን ቢሆኑም ኃላፊነት የሚሰማቸውን ህዝብ እንዲያልቅ አያደርጉም። ኮሎኔል መንግስቱም በዛን ወቅት ላይ አዲስ አበባ ላይ እንደዚህ አይነት እልቂት እንዳይከሰት በሚልም ነው ከሀገር ወጡ የተባለው። አብይ አህመድ ግን ያን ውሳኔ የሚያደርግ አይመስለኝም። እያደረገ ያለው ዝግጅት አሁን በአዲስ አበባ ዙሪያ የኦሮሚያ ሚሊሻ እየተሰለጠነ ነው ያለው። እነ ሽመልስ አብዲሳ በከፍተኛ ቁጥር እያሰለጠኑ እንዳለ መረጃዎች በደንብ እየወጡ ነው። ብዙ የሚያስፈሩ ነገሮች አሉ። አዲስ አበባን የጦር አውድማ ለማድረግ አብይ የሚያመነታ አይመስልም። የመጨረሻው ደረጃ ወይም የመጨረሻው ጊዜ ሲቃረብ ያንን ከማድረግ እንደማይመለስ ምልክቶች አሉ። ሰውየው እኔ ከሞትኩ ሰርዶ አይብቀል አይነት ግብዝና እውነት ለመናገር ኃላፊነት የጎደለው ሰው እንደሆነ በተለያዩ ውሳኔዎቹ እያየን ነው። አያደርግም ማለት ይቻል ይሆን? አዲስ አበባን የታሰበው እልቂት ብዙዎችን ያሰጋል
ነው። ማሰብ ብቻ አይደለም እኮ፣ ከዚህ እስከ 3-4 ዓመታት ጀምሮ እኮ አይተህ ከሆነ አዲስ አበባን በኦሮሚያ ሸገር ከተሞች መክበብ ሲጀመር ዋና ዓላማቸው እና target አድርገው የሚንቀሳቀሱት የነበረው ይህንን ማስፈጸም ነው። አንዳች ነገር ቢመጣ ህዝቡን ቢያንስ እንኳ አጫርሰን እንተርፋለን የሚል ዓላማ አላቸው። ይህን ደግሞ openly በሚዲያም የተናገሩት ነገር ነው። ይኸው እያሰለጠን ነው፣ የኦሮሚያ ወታደር አለን፣ አዲስ አበባን የሚጠብቅ ወታደር አለን፣ ማንኛውም ነገር ቢመጣ ይሄ ሰው ይነሳል ነው። ከዛም በተጨማሪ አልፈው አዲስ አበባ ውስጥ በየሰፈሮቹ መሳሪያ የታጠቁ ስርዓቱን የሚጠብቁ ኃይሎች አደራጅተዋል። ይሄ ምንም ከማህበረሰቡ የሚጠበቅ አይደለም። ነገር ግን እነሱ በሄዱበት መንገድ ደግሞ ሁሉም ይሄዳል ማለት አይደለም። ለዚህም ነው በተለይ እንደ ፋኖ ያሉ አደረጃጀቶች rather than አዲስ አበባን የጦር ሜዳ እነሱ ባሰበው መልክ የጦር ሜዳ ከማድረግ ይልቅ የደህንነት ሰንሰለቶችን መጠቀም፣ ለምሳሌ ከዚህ በፊት አድርገውታል፣ ሞክረውታል። ሰንሰለቶቹን ነው የምትጠቀመው። ባለስልጣናቶቹ የት አካባቢ ነው የሚንቀሳቀሱት? እነማን ናቸው የጦር መሳሪያ የያዙት? እነዚህ የአይነት መረጃዎች ሁሌ ይሰበሰባሉ። ፋኖም ሆነ ሌሎች አደረጃጀቶች ዝም ብለው የሚመለከቱት አይደለም። ስለዚህ ኃላፊነት የሚሰማው የማይሰማው መንግስት አለ። ይሄ የተረጋገጠ ነው። ግን ደግሞ ኃላፊነት የሚሰማቸው የነፃነት ታጋዮች ይሄንን እንደማያደርጉ እምነት አለኝ እንጂ አንተ እንደገለጽከው አቶ ሽመልስን የኦሮሚያ ክልል ፕሬዚዳንት ጨምሮ አብይ አህመድ ራሱ የሚመራው እንደዚሁም ደግሞ የአዲስ አበባ ከንቲባዋ አዳነች አቤቤን ጨምሮ ያደራጇቸው በማንኛውም ሰዓት ህዝቡ ላይ ለመተኮስ የተዘጋጁ ባንዳዎች አሉ። ይህ ምንም የሚከፈላቸው ቤተ መንግስቱን የሚጠብቁ ወይም ደግሞ የትኛውም ነገር ቢነሳ ህዝቡ ላይ ለመተኮስ የተዘጋጁ አሉ። ነገር ግን ይሄንን ደግሞ የሚያውቁ፣ ኃላፊነት የሚሰማቸው፣ ነገ የህዝቦች አብሮ መኖር መተባበር ይችን ሀገር የተሻለች ያደርጋል ብለው የሚያስቡ ኃይሎች ደግሞ እንዳሉ ማመን መቻል አለብን። ሰው ስጋቱ ይገባኛል፣ ስጋት አለ። አብይ መንግስት ጨምሮ ከስሩ ያሉት ባለስልጣናትን ብትመለከት ኃላፊነት የሚሰማቸው አይደሉም። በየቀኑ በየሚዲያው ላይ የሚያወሯቸው ህዝብን ከህዝብ የሚያናቁሩ፣ ህዝብን ከህዝብ የሚያጋጩ፣ ጥላቻን የሚዘሩ ናቸው። እንደ መንግስት ኃላፊነት የሚሰማቸው ጭራሽ አይደለም። እንደ ከፍተኛ የሀገሪቷ ስልጣን እንደያዘ ሰው አይደለም የሚያስቡት። ነገር ግን የኢትዮጵያ ህዝብ እነሱ ብቻ አይደሉም፣ ወይም ደግሞ ኢትዮጵያ ያላት ማንነት መገለጫው እነሱ ብቻ አይደሉም። በጣም አስተዋይ፣ ኃላፊነት የሚሰማቸው የነፃነት ታጋዮች አሉ። ለዚህም ነው በአብዛኛው ፋኖን ጨምሮ ሌሎች የነፃነት ታጋዮች የሚያደርጉት በተለይ የደህንነት ሰንሰለቱን መስበር። ለምሳሌ አማራ ክልል የሆነው ይሄ ነው። ቀጥታ ወደ ህዝቡ አይደለም የተኩሱ ወይም ከተማ ውስጥ ገብተው አይደለም የተታኮሱት። ደህንነቱን መስበር መቻል ነው። የደህንነት ሰንሰለቱ ከተሰበረ ያ መንግስት ስልጣን ላይ የሚቆይበት ምንም አይነት ሰከንድ አይኖርም፣ ደቂቃዎች አይኖሩም። ስለዚህ አንተ የምትለው ስጋት ይገባኛል። ማህበረሰቡ ደግሞ ያውቃል፣ ማን ምን እንደሆነ ይታወቃል። ማን ጦር መሳሪያ ይዞ ህዝቡ ላይ ለመተኮስ እንደተዘጋጀ ይታወቃል። ተስፋ የቆረጡ ናቸው ነው። ልክ ተስፋ የቆረጠ አውሬ ያለ አይደለ? ሁሉንም መናከስ ነው። አብይ እንደዚህ አይነት ነገር ነው። ደግሞ ማስታወስም ያለብን ፈሪም እንደሆኑ ማሰብ አለብን።
ስለዚህ እነዚህን ሰዎች target ስታደርግ የደህንነት ሰንሰለቱ ላይ ነው target ማድረግ ያለብን። ምክንያቱም እነሱ አይታኮሱም፣ የሚታኮስላቸው ሰው ነው የሚፈልጉት። መሞት አይፈልጉማ ነው፣ ሰው አጥፍቶ የሚጠፋ አይነት ሰው ነው የሚፈልጉት። ስለዚህም ነው ኃላፊነት የሚሰማው የነፃነት ኃይል በፍጹም በፍጹም አዲስ አበባን የጦር ሜዳ አያደርጋትም። ደህንነቶቹን መስበር መቻል ነው። የተሻሉ መረጃዎችን ከአራት ኪሎ ማግኘት መቻል ነው። በተቻለ መጠን ደግሞ ቢሮክራት ውስጥ ያሉ ንጹሐን ዜጎች መረጃ የበለጠ እንዲያቀብሉ እነሱን ነው ማበረታታት ማሰልጠን መቻል ነው። ልክ እንደተደረገው ማለት ነው። So የአዲስ አበባ አወቃቀር አሁን እንደምታስበው አይደለም። አሁን የነፃነት ታጋዮች አዲስ አበባ ደጃፍ ላይ ናቸው። መረጃ በቀላሉ ማግኘት ይችላሉ። እነማን እነማ ጦር መሳሪያ እንደታጠቀ ያውቃሉ። የትኛው ባለስልጣን የት ቦታ እንደሚንቀሳቀስ ሁሉ መረጃዎች አላቸው። ያም ፍራቻ ነው። አብይ እኮ አይተው እንደሆነ መኪናዎቻቸው እንዲቀየሩ፣ ጥይት የማይበሳቸው መኪናዎችን እንዲይዙ፣ ህንፃዎቻቸው በተለያዩ ቀለም ያላቸው የወታደር ወይም ስሞች እንዲጠበቁ ነው የሚያደርጉትን ጥረት የምንመለከተው። ነገር ግን ይሄ ውድቀታቸውን የሚያፋጥን እንጂ ስልጣን ላይ የመቆያ ጊዜያቸውን የሚያራዝም አይደለም ብዬ አምናለሁ። መሳይ።
እንግዲህ ዘሪሁን፣ ሌሎች መረጃዎች በርከት ያሉ ስለሆኑ አጫጭር አስተያየት እየሰጠንበት እናልፋለን። በጉራጌ ክልል ወይም በጉራጌ በማዕከላዊ ኢትዮጵያ ክልል በአዲሱ ማለት ነው ጉራጌ ወልቂጤ ከተማ በዙሪያ የሚገኙ የአማራ ብሔር ተወላጆች ከፍተኛ ስቃይ ላይ መሆናቸውን ለአንከር ሚዲያ በሰጡት ቃለመጠይቅ ገልጸዋል። በርካታ የአማራ ተወላጆች በማንነታቸው ታስረዋል። ከፍተኛ ችግር ውስጥ እንዳሉ ነው የገለጹት። እንግዲህ ተወልደው እዛው ጉራጌ ውስጥ ባህል፣ እምነቱን፣ አጠቃላይ ማህበረሰቡን ሆነው የሚኖሩ፣ ሌላ አካባቢን የማያውቁ፣ እዛው ተወልደው የልጅ ልጅ ያዩ ጭምር ነው በከፍተኛ ሁኔታ እየተዋከቡ የሚገኙት። በተመሳሳይ በዝዋይ ሐይቅ በሐይቅ ላይ የሚኖሩ ከ5,000 በላይ አባወራዎች ያሉባቸው መንደሮች በከፍተኛ ችግር ውስጥ ነው ያሉት። ከተማ የሚመጡት በጀልባ ተጉዘው ነው። ቀለባቸውን፣ ሌሎች ነገሮችም ትምህርት ቤት ራሱ የሚሄዱት በጀልባ ተጉዘው ነው። ይሄ የጀልባ ትራንስፖርታቸው በአካባቢው የመንግስት ባለስልጣናት እንዲቋረጥ ተደርጓል። ስለዚህ ደሴት ላይ ተነጥለው ቀርተዋል ማለት ነው። ምግብ፣ ሌሎች ነገሮችን ማግኘት ካቆሙ ቀናት እንዳለፋቸው በመግለጽ የድረሱልን ጥሪ አሰምተዋል። እነዚህ ዜናዎች በቀጥታ ከአካባቢው ለአንከር የደረሱና ቃለመጠይቅ በማድረግ ያረጋገጥናቸው መረጃዎች ናቸው። እንግዲህ ዛሬ አገዛዙ የጽዳት ቀን ወይም ደግሞ ጽዱ አካባቢ ጽዱ ኢትዮጵያ የሚል አንድ ዘመቻ ከፍቷል። ተከታትለው ከሆነ ዘሪሁን፣ ዘመቻው ድንገት የመጣ ነው። ምንድን ነው? አንዳንዴ ስራ ፈት መሆንም በጣም ከባድ ነው። የሆኑ ችግሮች ሲበዙ በዛ ለመደበቅ፣ ችግሮቹን እንደሌሉ ለማድረግ የተለያዩ እንዲህ አይነት ዘመቻዎችን በመክፈት ህብረተሰቡን ማዘናጋትና ኢትዮጵያ ምንም እንደሌለባት አድርጎ ማሳየት ይፈልጋሉ። አሁን ይሄ የተከፈተው ዘመቻ ስንት ችግር ባለባት፣ ስንት መከራ በተከመረባት ሀገር መንግስትን የሚያህል ሁሉም ሚኒስትሮች የተሳተፉበት ብር አምጡ ጽዱ ኢትዮጵያን እንፍጠር የሚል አዲስ ዘመቻ ዛሬ መክፈታቸውን ሰምተናል። እንዴት አየው? አዳነች አቤቤ ደሞዜ 20 ሺህ ብር ነው ብላናለች። እሱንም እናነሳለን ዘሪሁን።
በጣም ጥሩ ነው። ይሄ ከአብይ አምባገነናዊ ፍልስፍና የሚመነጭ ነው። ይህ ሰው በእውቀት የበለጸገ በንባብ የዳበረ ሰው አይደለም። ሰው አንድ እምነቱ ግን ላለፉት 5 ዓመታት ያየነው ነገር በሀገሪቷም ጉዳዮች ላይ ተንጸባርቆ ትመለከተዋለህ። አብይ የሚያምነው ምንድን ነው? ችግር አልሰማም፣ መከራ ማየት አልፈልግም፣ በተቻለ መጠን ብልጭልጭ የሆኑ ነገሮችን ማየት ነው፣ ለሌላውም ሰው ማሳየት ነው የሚል እምነት አለው። ይህን ደግሞ በተደጋጋሚ አሳይቷል። ለምሳሌ ሰሜን ላይ ጦርነት፣ የቀለጠ ጦርነት እያለ እሱ ዛፍ ሲተክል ትመለከተዋለህ። ወይም ደግሞ አዲስ አበባ ጎዳናዎች ላይ ወጥቶ ሲያጸዳ ትመለከተዋለህ፣ ወይም አጽዱ ሲል ትመለከተዋለህ። ይህ ሰውዬ denial ውስጥ ያለ ነው፣ መስማት አይፈልግም። ከዚህ በፊት ስለ ልቦናው፣ ስለ አምባገነን ስነ ልቦና አውርተናል። ይህ ሰውዬ ድፍን ልብ ያለው ሰው ነው። ሀዘን የሚሰማው ወይም ደግሞ የሀገሪቷ ጉዳይ ያገባኛል ብሎም የሚንገበገብ አይነት ሰው አይደለም። እሱ የሚፈልገው ጸዳ ያለች አዲስ አበባ፣ ጸዳ ያለ አራት ኪሎ ወይ ጸዳ ያለ ቤተ መንግስት መኖሩ ለሱ ዓለሙ ነው። ይቺ ሀገር እጁ ላይ እንዳለች አሻንጉሊት ነው። በዛ የሚጫወት ያልበሰለ እንጭጭ አይነት ሰው ነው። ስለዚህም አሁን ሰሞኑን እያደረጉት ያለው ሌላው ከዛ ፍልስፍና የተቀዳ የፖለቲካ diversionary tactic ኣቸው ነው። ምንድን ነው? ሀገሪቷ ቀውስ ውስጥ ነች ያለችው። ኢኮኖሚው በስርዓት እየተንቀሳቀሰ አይደለም። በርካታ ጧሪ አልባ ወላጆች ጎዳና ላይ እየወጡ ነው ያሉት። ኢኮኖሚው ራሱን በራሱ መቻል ነው አቅቶታል። ስለዚህ ምን አይነት diversionary tactic ወይም ደግሞ የማህበረሰቡን ልቦና divert ለማድረግ ምን እንጠቀም ነው ያለቻቸው አቅም። ማሰብ የሚችሉት ይሄንን ነው። የሚያሳየም እኮ ምን ያህል ሀገሪቷ ውዳቂ አይነት ሰዎች ላይ እንዳረፈች የምታይበት አንዱ መንገድ የሚያስቡትና ሊተገብሩት የሚፈልጓቸው ነገሮች በጣም የወረዱ መሆናቸውን ነው የምትመለከተው። ከተማን ለማጽዳት አንድ ባለ ሀብት በቂ ነው፣ ወይም ደግሞ አንድ ኤጀንሲ በቂ ነው። ወይም ይህን ሀሳብ ለማሳብ አንድ የእድር ሊቀመንበር አባላቶቹን ሰብስቦ ሊያደርገው የሚችል ነው። በሰፈር ውስጥ የተለያዩ አደረጃጀቶች አሉ። ከዚህም እኮ በፊት ብትመለከት አዲስ አበባን እንጽዳ የሚል ዘመቻ እኮ አርቲስት እኮ ነው፣ አንድ አርቲስት ነው አይደለ እንዴ? በአርቲስትም ይቻላል። በአንድ ግለሰብ
የሚያነሳ ማለት ነው።
የጋሽ አበራ ሞላ ፕሮጀክትን በ1990ዎቹ አካባቢ ከተመለከት የእሱ ሀሳብ ነው። ተማሪዎችን ማንቀሳቀስ ቻለ። ከዛ በኋላ ማህበረሰቡን ማሰባሰብ ቻለ። በየሰፈሩ እንደዚህ አይነት ለውጦችን ተመልክተናል እኮ። ራስ መኮንን ድልድይ እኮ የጸዱት አብይ ሲመጣ አይደለም። ወይም ደግሞ የእንጦጦ ዛሬ የሚኩራራበት ዛፍ የተተከለው እኮ በጋሽ አበራ ሞላ ሀሳብ ነው። So አንድ ግለሰብ የሚያመጣቸው ማህበረሰቡን የሚያነቃንቅበት እና ማህበረሰቡን contribute የሚያደርግባቸው ቀላል ሀሳቦች ናቸው። መንግስት በጀት መድቦለት ፕሮጀክት ነድፎለት ሲያመጣ ግን መጠርጠርም ያለብህ ይሄ ነው። Diversionary tactic ኡ ነው። አቅማቸው ግን ይቺ ነች። ከዚህ በላይ ማሰብ አይችሉም። ምክንያቱም ላለው ጦርነት መፍትሄ መስጠት አልቻሉም። ለኢኮኖሚ መፍትሄ መስጠት አልቻሉም። ለኢኮኖሚው እንኳን መፍትሄ ለመስጠት የሚያደርጉት IMF ን ወይም World Bank መለመን እንጂ ከሀገሪቷ እየተሰደዱ ያሉ የውጭ ባለሀብቶችን፣ even ደግሞ ከአገር ቤት ያሉ የሀገር ቤት even ባለሀብቶች እየተሰደዱ ያሉትን እንኳ ለማስቀረት ምንድን ነው ምቹ ሁኔታ መፍጠር የምንችለው? እንዴት ነው የውጭ ባለሀብት መጋበዝ የምንችለው? ያለውንስ እንዴት ነው መጠበቅ የምንችለው እንኳ ብለው ማሰብ የሚችሉ አይደሉም። አቅሙ የላቸውም፣ ችሎታውም የላቸውም። ስለዚህ እንደዚህ አይነት የወረደ ሀሳብ ያመጡና አይምሮህን divert ያደርጉታል ወይም ይወሩታል። እንዲደክምህ ማድረግ እኮ ነው፣ ማሰልቸት ነው። ሁል ጊዜ negative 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 አለ አይደለ? በቃ እንድሰለች ማድረግ ነው። ስለዚህ ስለ ሀገሪቷም እንዳታስብ ወይም ደግሞ እዛ ያለው ጦርነት ወይም ደግሞ ረሃብ፣ ቸነፈር እንዳታስብ ነው። ስለዚህ ለዜጎችህ አታስብም፣ or ስለ ነፃነት እንቅስቃሴው አታስብም። So የእነሱን ፕሮፓጋንዳ ብቻ እየተመገብክ ትኖራለህ ነው። This is it። የእነሱ አቅም ይቺ ነች፣ በጣም ውስን ነች። So አንድ ግለሰብ በቀላሉ በመንደር ውስጥ ሊያደርጋቸው የሚችላቸውን ነገሮች እንደ ሀገራዊ ጉዳይ አድርገው ያመጣሉ። So እንደምትመለከተው ባለስልጣናቶቹ ናቸው 1000 ብር፣ 2000 ብር ሰጠሁኝ፣ 20,000 ብር ሰጠሁኝ ብለው የፕሮፓጋንዳውን ስራ ስሌቱን እንኳ ታያለህ። አነሳሱ አጀማመሩን ስትመለከት በአንድ ሰዓት ውስጥ በቃ ተወያይተው ልክ ለሀገሪቷ ትልቅ ነገር ያደረጉ ይመስል ወይም ሰላም ያረጋጉ ይመስል ወይም ረሃብን ያስታገሱ ይመስል ወይም ጦርነቱን ያስቆሙ ይመስል በአንዴ ይህንን ሚዲያ ሲያጥለቀልቁት ትመለከታለህ። አንደኛ ሚዲያው የህዝብ ሀብት ነው። ተመልከት፣ በዚህ ነው የሚጫወቱበት። እንዲህ አይነት ደካማ ሀሳብ ነው የአእምሮ የሰው ልጅን አእምሮ ነው የሚያኮስሱት። ምክንያቱም ድግግሞሹ አሰልቺ ነው እና ስለዚህም ማውራት ራሱ ይደክመሃል። በቃ እንዲደክምህ ማድረግ ነው አላማቸው። So ያ infrastructure ለእንዲህ አይነት ተራ ነገር ሲውል ታያለህ። የሚዲያ infrastructure ኡ መንገዶች ለእንዲህ አይነት ተራ ፕሮጀክቶች ሲውሉ ትመለከታለህ። Even social media ዎቻቸው እንኳን ለእንደዚህ አይነት ተራ ፕሮጀክቶቻቸው ሲውሉ ታያለህ። So ማሰብ አለመቻላቸውን ነው የሚያሳይ። እንደ መሪ ወይም ደግሞ አንድን ሀገር ተረክቦ እንደሚያስተዳድር ኃላፊነት እንደሚሰማው ሰው act እንደማያደርጉ እንደማይተገብሩ ነው የሚያሳይ። ስለዚህ ያለቻቸው አቅም በጣም ውስን ነች። ማሰብ ከዚህ በላይ ጨምቀህ አብይን አስብ ልትለው አትችልም። የአብይ እኮ አንዱ ችግሩ ይሄንን አለማወቁ ነው። አብይ ትልቅ ሀገር እንኳ እጁ ላይ እንደወደቀች የሚገነዘብ አእምሮም ያለው ሰው አይደለ። ደግሞ ይሄንንም አያውቅም። So ለሱ ከአንድ እንጦጦ መናፈሻ ወደ መስቀል አደባባይ መናፈሻ መዝለል እና ፎቶ መነሳት ትልቁ ግቡ ነው። በቃ that's it፣ የህይወት ግቡ ይሄ ነው እንጂ 100 ሚሊዮን ያላት ታሪክ ያላት ትልቅ ሀገር እጁ ላይ እንዳለች እንኳ ማሰብ የሚፈልግ አይደለም። ለዚህ ነው
ዘሪሁን፣ እንደው ምናልባት ይህንን ነገር በደንብ እንደው መነጋገር የሚያስፈልግ ይመስለኛል። አንደኛ ዘመቻ ዘመቻ፣ ሁሉ ነገር በዘመቻ፣ እቅድ የለም።
ድንገት ጠዋት ተነስቶ ፊቱን ታጥቦ የሆነ ነገር አይኑ ላይ ድቅን ይልበታል። ከዛ በኋላ ያንን መንግስታዊ ስራ ያደርገውና ለሁሉም ሴክተር መስሪያ ቤቶች ያሰራጫል። የአብይ አህመድ በምንድነው በዘፈቀደ፣ በደመነፍስ፣ በጨበጣ የሚመራት ሀገር ናት። በጣም በጣም የሚያሳዝን ነው። ሰሞኑን አዲስ አበባ ላይ የሆነው ያ ሁሉ ቤት የፈረሰው ያለ እቅድ መሆኑን፣ የአዲስ አበባ ከተማ አስተዳደር ወይም ደግሞ ምክር ቤቱ ተነጋግሮበት እንዳልሆነ፣ ከተደረገ በኋላ ነው በጀት እንኳን እንዲጸድቅለት የተጠየቀው። ምክር ቤቱ አያውቀውም። ድንገት ተነስተው ነው ያደረጉት። ባለፈውም ብለነዋል። የአድዋ ሙዚየም ስካር አለ። ሙዚየሙን አስመረቁና በዛ ስካር ተነሱና በጠዋቱ ይሄም መፍረስ አለበት አሉ። ወዲያውኑ ነው ተግባራዊ ያደረጉት። በእቅድ አይደለም የሚሰራው፣ በዘፈቀደ ነው። ዘመቻ፣ ዘመቻ፣ ዘመቻ። ሀገር በዘመቻ አይገነባም። እቅድ ያስፈልጋል። በጀት የለ፣ ምንም በሌለበት ነው እንዲህ አይነት ሀገሪቱን ምንድን ነው ሁል ጊዜ የምለው ነገር አለ። የተበላሸ ዝናብ ያበላሸው ሰርግ አለ። በጣም በጣም በቃ ሀገሪቱን መጥፎ ገጽታ ላይ ነው እየጣሏት ያለው። ከትላንትና ዛሬ መማር አልቻሉም። ትላንት ያበላሹትን ዛሬ በእጥፍ ጨምረው ነው እየደገሙት ያሉትና አዳነች አቤቤም ደሞዜ 20 ሺህ ብር ነው ብላናለች። እንኳን ደሞዟን አወቅን። በ20 ሺህ ብር እንኳን ደሞዟ ይቅርና ፊቷን ለማሳመር ለምትቀባው ሜካፕ እንኳን አይበቃትም። እውነት ለመናገር ዘሪሁን፣ እንደዚህ አይነት ጨዋታ ምናልባት የአዜብ መስፍንን የሚያስታውሰን ነው። ደሞዜ 6,000 ብር ነው ብላ አንድ ወቅት ላይ ቀለደችውን እናስታውሰዋለንና እንዲህ አይነት በህዝብ ላይ መቀለድ፣ በህዝብ ህይወት ላይ፣ እዛ ጦርነት ላይ፣ እዛ ራብ፣ እዛ ቸነፈር፣ ሁሉ ነገር ላይ ኢትዮጵያ በምትሰቃይበት ዘመን ላይ እንዲህ አይነት ነገር እየመጣ፣ ለዛውም ከህብረተሰቡ እኮ ነው። አሁንም ጽዱ ጎዳና ኑሮ በጤና። እነሱ መጀመሪያ አይምሯቸው ይሄ በቆሻሻና በእድፍ የተጠቀጠቀውን አንጎላቸውንና ልቦናቸውን አጽድተው ሀገር መምራት ሲችሉ ከነድፋቸው መጥተው ጎዳና አጽዱ ሲሉ ትንሽ የሆነ የተበላሸ ነገርማ አለ እዛች ሀገር ውስጥ።
ይሄ ነው ቀደም ሲል እንደገለጽ፣ ምክንያቱም ዘመቻ ቀላል፣ አንደኛ ስሜታዊ ቃላቶችን መጠቀም ትችላለህ። ሚዲያዎቹ ተቆጣጥረዋቸዋል። ስለዚህ የማህበረሰቡን ወይም ደግሞ የካድሬዎቻቸውን ቀልብ ለማግኘት አያዳግትም፣ ቀላል ነው። ማሰብ አይጠይቅም። ምክንያቱም ፕሮጀክት እና planning ማሰብ ይጠይቃል፣ ወረቀት ላይ ማስቀመጥ ይጠይቃል። ይህንን የሚያደርግ ችሎታ የላቸውም። ስለዚህ ቀላሉ ነገር ለነሱ ከፕሮጀክት እና planning አማራጩ ዘመቻ ማድረግ ነው። ዘመቻ ቀላል ነገር ነው። ምክንያቱም ምሽት ላይ የሆነ ጠጅ ቤት ወይ ሊገናኙ ይችላል፣ መጠጥ ቤት ይገናኛሉ። Okay ይሄን ይሄን እንጀምረው set። ልክ አንድ ሰነፍ የሬዲዮ ጋዜጠኛ ብሎ ተነስቶ okay ዛሬ ስለምን እናውራ እንደሚለው አይነት ነገር ነው። ኦንላይን እኮ ነው ገና already እኮ ገብቷል እኮ live ላይ ነው ያለው። That means ምንም እቅድ የለም፣ ዝም ብሎ ያወራል የሆነ just like that። እነሱም እንደሱ አይነት ነገር ነው። አገር እየመሩ፣ አገር ደግሞ እቅድ እንዳለው፣ ፕሮጀክት እንደሚሰራለት፣ ለዛ በጀት እንደሚያስፈልግ፣ ምን ያህል የሰው ኃይል እንደሚያስፈልግ፣ ግቡስ ምንድን ነው፣ ከዚህ ፕሮጀክትስ የሚገኘው ውጤት ምንድን ነው ብሎ ማሰብ ጊዜ ይወስዳል፣ እውቀት ይጠይቃል። እነሱ ያ የላቸው፣ ፈጽሞ የላቸው። ስለዚህ ድንገት ተነስቶ አንዱ maybe አብይ ሞቅ ሲለው ከተማዋን እስቲ እናጽዳ አይነት ወሬ ካነሳ ተቀባብሎ መስራት ነው እንጂ ምን ያህል ገንዘብ ይፈጃል፣ ለምንድን ነው ይሄን ፕሮጀክት የምንሰራው፣ ምን ያህል ወጪ ያስወጣናል የሚል ነገር የለም። So ዘመቻ ቀላል ነው። ምክንያቱም እውቀት አይጠይቅም፣ እቅድ አይጠይቅም፣ ጊዜም አይጠይቅም። ምንድን ነው የሚፈልገው? ስሜት ነው የሚፈልገው። በቃ emotion መዝራት ነው። So አብይ ደግሞ የእንዲህ አይነት ሰው ነው። ምክንያቱም ማሰብ አይፈልግም። ጥልቅ ነገሮችን የፕሮጀክት አካሄዶችን መመርመር አይፈልግም። ሌላው ነገር ሰዎች ልብ ብሎ ያልተመለከቷቸው እንዲህ አይነት ዘመቻዎች ሲካሄዱ ወረቀት ላይ ያልሰፈሩ፣ በሀገሪቷ የበጀት ስርዓት በአግባቡ ያልወጡ ነገሮች፣ በተለይ ከህዝብ የሚሰበሰቡ ገንዘቦች ለመብላት በጣም ቀላል ነው፣ ለማጭበርበር ቀላል ነው። ምሳሌዎችን መውሰድ እንችላለን። ምሳሌ ከወይዘሮ አዳነች አቤቤ በፊት የነበረው ከንቲባ የመስቀል አደባባይ ፕሮጀክትን ሲሰሩ ምንድን ነበር ሲያደርጉ የነበረው? ምን ያህል ብር ተበላ? በሚሊዮን የሚቆጠር ገንዘብ ነው የተበላው። Even እነ እስክንድር ነጋ ያንን አደባባይ አውጥተውታል። ምንድን ነው የተባለው? አይ አፉ አፉ በሉን በቃ ተብሎ እንዲረሳ ነው የተደረገው። እንደዚሁም ጠቅላይ ሚኒስትሩ ገበታ ለልማት አይነት የሚል፣ ስሙን ትክክል ላልሆን እችላለሁ፣ እንደዚህ አይነት የሚል ፕሮጀክት ታስታውሰዋለህ።
ጀምረው በሚሊዮን የሚቆጠር ገንዘብ ነው። ያ ብር አንድ በሀገሪቱ የበጀት ስርዓት ውስጥ የገባ አይደለም። Even በማን ስም እንዳለ እንኳ ያ ገንዘብ አናውቅም። ያ ገንዘብ ደግሞ ለየትኛው ፕሮጀክት እንደሚውልም አናውቅም። ምክንያቱም ዘመቻ ነው፣ የተጻፈ ነገር የለም፣ ወረቀት ላይ የሰፈረ ነገር የለም። So እንዲህ አይነት ዘመቻዎች የሀገሪቷን ሀብት ለመበጥበጥ ያመችሃል፣ ለመቦጥቦጥ ያመችሃል። ዘደሙ ዘርፈዋል፣ ተሳክቶላቸዋል። ፕሮጀክቶቹን ተመልከት። እነሱ በዘመቻ የሚያደርጓቸውን ፕሮጀክቶች መመልከት ትችላለህ። ለምሳሌ ከመስቀል አደባባይ እንጀምር። አብዛኛው አዲስ አበባ ውስጥ እኮ ነው የሚደረገው እዚህ አይነት ነገር። ምክንያቱም አዲስ አበባ ላይ ነች እኮ ያላቸው አለማቸው እኮ ሌላ ዓለም የላቸው ነው። ሌላ የሀገሪቷ ክልል እኮ ሀገርም አይመስላቸው። አዲስ አበባ ያሉ ፕሮጀክቶችን ተመልከት፣ የእንጦጦውን ተመልከት። ምን ያህል ገንዘብ ወጣበት፣ ማን ነው የያዘው፣ ማን ነው ኃላፊነቱን የወሰደው? የምናውቀው ነገር የለም። አየር ላይ ነው። ገበታ ማዕድ ነው የምሽት ራት ምናምን ብለው በሚሊዮን የሰበሰቡ፣ እንደውም ከአንድ ባለሀብት ራሱ 20 ሚሊዮን፣ 300 ሚሊዮን፣ even የሀገሪቷን አንጡራ ሀብት እኮ በትልቁ ከያዙት እኮ ከኢትዮጵያ ንግድ ባንክ፣ ከቴሌኮሙኒኬሽን ሁሉ እኮ በሚሊዮን የሚቆጠር ገንዘብ ነው ያገኙት። አስበው፣ ማነው ኃላፊነቱን የሚወስደው ለእንዲህ አይነት how በህዝብ ስም የተቋቋመ ባንክ ወይም በህዝብ ስም የተቋቋመ ቴሌኮሙኒኬሽን ምንም ፕሮጀክት ለሌላቸው ነገሮች በሚሊዮን የሚቆጠር ሊሰጥ ይችላል። Because አንድ የስልክ ጥሪ ቀላል ነው። ምክንያቱም ስልጣናቸው በእውቀት ላይ የተመሰረተ ወይም ደግሞ አገሪቷን ወደ ተሻለ ነገር ለማምጣት በሚያስችል ችሎታና አቅም አይደለም ስልጣን ላይ የገቡት፣ በመተዋወቅ በወዳጅነት ነው። ስለዚህ በአንድ የስልክ ጥሪ የቴሌኮሙኒኬሽን በሚሊዮን ሰጠ ይላል። ያ ሚሊዮን የት ገባ ደግሞ ብሎ የሚጠይቅ የለም። ምክንያቱም ፕሮጀክት አልተጻፈማ። ለዚህም ነው ዘመቻ የሚወዱት። So ማፍረሱንም ተመልከት። አዲስ አበባ ላይ ነው አሁንም የሚሆነው ነገሮች አዲስ አበባ ላይ ነው። ምክንያቱም ሌሎች ከተሞች የነሱ አይደሉም። ሌሎች የሀገሪቷ ክፍሎች የነሱ የሚመለከታቸው አይደሉም። የቤት መፍረስ ተመልከት። ፒያሳ ላይ ድንገት ይነሳሉ። አንድ ባለሀብት ሊሆን ይችላል የፈለጉት ያን ባለሀብት ነው ያን መሬት ማስያዝ ሊሆን ይችላል። ድንገት ተነስተው ነገ ሊያፈርሱ ዛሬ ላይ ማስታወቂያ ይነግሩሃል። That's it፣ ያፈርሳሉ። ለምን ይፈርሳል? ምን አይነት እቅድ ነው ያለው? ይሄ ኮሪደር ልማት የሚባለው ከዚህ ጋር የሚሄድ ነው ወይ? ከከተማዋ master plan ጋር የሚሄድ ነው የሚል ጥያቄ የለም። የሚያነሳባቸውም የለም። ለማን ነው የሚሰጡት ያንን መሬት የሚል ጥያቄ የለም። ምክንያቱም already ጉቦ የተበላበትና እዛው በዛው በሚስጥር ተያይዞ የሚኖሩበት። ስለዚህ አንተ ላነሳኸው ጥያቄ ለምንድን ነው ዘመቻ የሚቀላቸው? አንድ ማሰብ አይችሉም፣ ማሰብ የማይፈልጉ። ሁለተኛ ዘመቻ ፕሮጀክት የሚል ወይም planning የሚል ነገር አይፈልግም። ለማሰብ ጊዜ አይወስድም። ዝም ብለህ ዛሬ ተነስተህ በቃ ይሄን እናስነሳ ማለት ነው። አብዮት ዝም ብሎም እንደማስነሳት አይነት ነገር ነው። ስለዚህ ግብ የለው። ሶስተኛ ነገር ደግሞ በቀላሉ ገንዘብ የምታገኝበት የምትበላበት። ምክንያቱም ሰዎችን ስሜታዊ ታደርጋለህ። ማን ጽዳት ይጠላል? ጽዳት የሚጠላ የለም። ጥያቄው እኮ በምን መንገድ ነው ፕሮጀክቶቹ እነማን ናቸው የሚያስፈጽሙት ነው። ይሄ ገንዘብ ከየት ነው የሚመጣው ነው። የማህበረሰቡ ገንዘብ ነው። እንዴት ነው ይሄስ ገንዘብ የሚውለው ነው። So ጽዳት የሚለው ነገር ይስብሃል፣ fact ነው። ጥያቄ ግን እነዚህ አይነት ፕሮጀክቶች ሲሰሩ ምንድን ነው ፕላናችሁ ያወጣችሁት ብሎ የሚጠይቃቸው ስሜት ያደርጋል። ስለዚህ ቀላል ነው፣ ይሄን ገንዘብ ለመብላት በጣም ቀላል። So in millions፣ አሁንማ እስከ ቢሊዮን የሚደርስ ነው። በዛች ከተማ ውስጥ ብቻ በጉቦና እንደዚህ በባለስልጣናት ግንኙነት ተበልቶ ቀርቷል። So ይሄ ነው።
ስለዚህ ገንዘቡ ለሚሉት ለጽዱ ጎዳና ለማጽዳት ለምናምን ሳይሆን የሆነች ነገር ሲጎላቸው ምናልባት የአዲስ አበባ ከተማ ማን አስተዳደር የበጀት እጥረት እንዳለው እየተነገረ ነው። ብዙ ሰራተኞች ደሞዝ ላይከፈላቸው የሚችልበት ሁኔታ እየመጣ እንዳለም እንሰማለን። በእንደዚህ መልኩ ክፍተታቸውን ሊደፍኑ ነው ወይስ እንዳልከው ለዘረፋ እያመቻቹት ነው ያለው? ምክንያቱም ማንም የሚከለክላቸው የለም። እየዘረፉ እኮ ነው። በእንደዚህም ባይሉም የሀገሪቱ ሀብት በእጃቸው ነው፣ ሁሉ በእጃቸው ነው ያለውና ምናልባት ከፍተኛ የሆነ ችግር እየመጣባቸው ነው። ደቡብ ክልል ብንሄድ ቤት ለቤት ነው ከእያንዳንዱ ማህበረሰብ ከእያንዳንዱ ቤት ብር እንዲያዋጡ ተደርገው ለሰራተኛ ደሞዝ እየተከፈለ ያለው። ደሞዝ መክፈል የማይችል መንግስት ሆኗል። ያንንም መጠርጠር የሚገባ ይመስለኛል። ዘሪሁን፣ ምናልባት ከዛም አንጻር ማየት አለብን።
አነሳ ቅድም factor ኦቹ reason ኦቹን ያስቀመጥኩት ያ ነው። አንድ ዘመቻ በጣም እጅግ ቀላሉ ስለሆነ፣ ሁለተኛ በቀላሉ የምትበላበት ነው። ሶስተኛ ማሰብ አይጠይቅም ነው፣ ጊዜ አይጠይቅም፣ planning አይጠይቅም። ሌላው ደግሞ ቀደም ሲል ያልኩ የፖለቲካ ይሄ diversionary tactic ነው። ምክንያቱም አብዛኛውን ማህበረሰብ እነሱ በያዟቸው ሚዲያዎች ማግኘት ይችላሉ። ስለዚህ ስለ ሀገሪቷ እየተካሄደ ስላለው ጦርነት ማሰብ አትፈልግም። ስለ ኢኮኖሚ መውደቅ ማሰብ አትፈልግም። አሁን ስላለው የዋጋ ንረት ማሰብ አትፈልግም፣ ወይም እንዳታስብ ያደርጉሃል። ስለዚህ diversionary tactic መጠቀም ነው። ሌላው ደግሞ ቀደም ሲል አሁን የጠቀስከው ሌላውም አንዱ factor ነው። ይሄ መስሪያ ቤቶች የሚከፍሉት ገንዘብ፣ አብዛኞቹ ፕሮጀክቶች በአየር ላይ ተንጠልጥለው ያሉ፣ ምክንያቱም በግብታዊነት ነው እነዚህ ፕሮጀክቶች ፕላን ልክ እንዳሁኑ እንደ ጽዳው ዘመቻ ድንገት ተነስቶ በቃ የጽዳት ዘመቻ እንጀምር እንደሚለው ጠቅላይ ሚኒስትሩ ማለት ነው። በቃ ይሄንን ፕሮጀክት እንስራ ነው እንጂ ይሄ ፕሮጀክት ምን ያመጣል፣ ከተጠናቀቀስ በኋላ ምንድነው የኢኮኖሚ ፋይዳው የሚል አይነት ጥናት ወይም ደግሞ በወረቀት ላይ የቀረበ ነገር ምንም አትመለከትም። እስቲ አዲስ አበባ ላይ ከተሰሩ ፕሮጀክቶች የመናፈሻውን ጨምሮ እስቲ በወረቀት የቀረበ document ምን ያህል በጀት ፈጀ፣ ምን ያህል ሰው ተሳተፈበት፣ የምታውቀው ነገር የለም። So ቀደም ሲል እንደጠቀስከው እንደዚህ አይነት ችግሮች ደግሞ በየመስሪያ ቤቱ ሲመጣባቸው፣ ምክንያቱም በጀቶቹ ሁሉ እንዳፈለጉት ነው የሚበትኑት ነው፣ ማዕከላዊ የሆነ የበጀት ስርዓት ያላት ሀገር እንዳይኖር አደረገው። ምን ያስታውሰኛል፣ ድሮ ኃይለስላሴ አብዛኞቹን አስተምረው ከመላካቸው በፊት ገንዘብ እሳቸው ናቸው። ለምሳሌ የትምህርት ሚኒስቴር ይሄን ያህል እፈልጋለሁ ካለ አንስቶ ይሰጣል። በቃ በስድስተኛው ወር ሊሆን ይችላል ወይ በአምስተኛው ሊሆን ይችላል። በኋላ ግን ልጆች እየላኩ ማስተማር ጀመሩ። ለምሳሌ እንደ ኩማ ደመቅሳ የመሳሰሉ ወጣቶች፣ የአመንቴ ቤተሰቦች ስልጣን የያዙ እና አንዴ እንደውም ማስታውሰው ታሪክ ምን ይሆናል፣ እነሱ ከመጡ በኋላ ምን አይነት የበጀት ስርዓት ነው፣ scientific የሆነ፣ ቀድሞ ሁሉም ፕሮጀክቱን ያቀርባል፣ አመታዊ እቅድ ያወጣል። So ማዕከላዊ የሆነ የበጀት ስርዓት እንዲቋቋም አደረጉ እና አንዴ የኃይለ ስላሴ የንጉስ ኃይለ ስላሴ የልጅ ልጅ አድሚራል እስክንድር ደስታ፣ እሱ የባህር ኃይሉ ያን ጊዜ አዛዥ ነበረ እና ማዕከላዊ በጀት መቋቋሙን ረስቶ ለነ ያን ጊዜ የገንዘብ ሚኒስቴር ምክትል ሆነው የሚያገለግሉ ቡልቻ ደመቅሳ ናቸው። 31 ዓመታቸው፣ 32 ዓመት ወጣት ናቸው። ሁለቱም ወጣት ናቸው። ዓመታዊ በዓላችንን ለማክበር አቡጀዴ መግዣ የሚሆን ጥቂት ገንዘብ ላኩልን። እና ቡልቻ ደመቅሳ አንሰጥም እንዲህ አይነት ገንዘብ፣ መጀመሪያ ያላቀዳችሁትን ይላሉ። ደግሞ መቼም ያው የንጉስ ልጅ ልጅ ነው እና እንዴት እንከለከላለን ነው። ሁለት ደግሞ በፊት የጠየቁት ነው የሚሰጣቸው። በቃ የሆነ ፕሮጀክት ምናምን የለም እንዲሰጣ። አሁን ግን ማዕከላዊ የሆነ የበጀት ስርዓት አለ። ከዛ ይካሰሱና ማን ይከሳል? አድሚራል እስክንድር ደስታ ቡልቻ ደመቅሳን ይከስና ይሄዳሉ። ኃይለ ስላሴ ጋር ይሄዳሉ። ምንድን ነው ስህተቱ ይላሉ። ሁለቱም ይገልጻሉ። እኛ ይኸው ዓመታዊ በዓላችንን ለማክበር አቡጀዴ ያስፈልገናል፣ ለዛ ደግሞ ገንዘብ ያስፈልገናል። ስንጠይቅ የገንዘብ ሚኒስቴር አልሰጠንም። ከዛ ንጉሱ ደግሞ እንዴት ሆኖ ነው ሊሰጧቸው ያልቻለው ብለው ይጠይቃሉ። ከዛ መላሽ የነበረው ቡልቻ ደመቅሳ ነው፣ ወጣቱ ነበሩ ያን ጊዜ። አይ እንግዲህ እንደሚያውቁት እኛን ልከው ያስተማሩን ሀገሪቷ ሳይንሳዊ የሆነ ማዕከላዊ የበጀት ስርዓት እንዲኖራት ነው። ባህር ኃይል ደግሞ ቀድሞ ፕሮጀክቶቹን አላሳወቀም፣ የሚሰራቸውን አላሳወቀም። ዓመታዊ በጀታችንን ከጨረስን ካደላደልን በኋላ ነው የጠየቁ። ስለዚህም ነው የከለከልናቸው። እና ኃይለ ስላሴ ምን ይላሉ በዛ ወቅት? እንዴ ድሮስ ያስተማርናችሁ እንደዚህ አይነት ነገር እንድታመጡ አይደለም እንዴ ብለው ለገንዘብ ሚኒስቴሩ ቡልቻ ደመቅሳ ፈርደው የልጅ ልጃቸውን አሰናበቱ። ይሄ እውነተኛ ታሪክ ነው። አሁን እያለው ወደኋላ የሚመልስ ታሪክ ነው። እንግዲህ አገሪቷ ምናልባት ከ70 close to 70ና 60 ዓመት በፊት ነው ማዕከላዊ በጀት፣ ስርዓት ያለው በጀት አጽድቃ መስራት የጀመረችው። እነሱ ወደ ኋላ ነው የሚመልሱ። ወዴት ነው? ጠቅላይ ሚኒስትሩ ወይም አሁን ንጉስ ሆኗል። ይሄን ፕሮጀክት ካለ ብር ከየትም ይመጣል። ሀገሪቷ ደግሞ ብሩም ስለሌላት ምንድን ነው የሚሆነው? ከየት ነው የምታመጣው? ማህበረሰቡ ጋር መሄድ ትለምናለህ። ስለዚህ አዲስ አበባ መስተዳድር መክፈል ካቃተው even ፕሮጀክቶች ተስተጓጉለዋል። ምክንያቱም ፕሮጀክቶቹ በእውቀት የተሰሩ አይደሉም። በድንገት ነው። ማፍረሱ እኮ ራሱ እኮ ድንገት እኮ ነው። ማፍረሱ እኮ ወጪ አለው። እውቀቱ የላቸውም እነሱ። ያን በጀት የሰራተኛ ደሞዝ አንስተው ለአፍራሽ ይከፍላሉ። የለም። ስለዚህ ያለው አማራጭ ምንድን ነው? ማህበረሰቡ ጋር ሄደህ ትለምናለህ። አሁን ይሄ በጽዱ ዘመቻ የሚባለው አንተ እንደገለጽከው አንዱን factor ነው። ከማህበረሰቡ ገንዘብ መሰብሰቢያ ነው። ግን ኢኮኖሚው ላይ ምን ማለት ነው ነው? አንደኛ እንደዚህ አይነት ነገሮች አንተ ከማህበረሰቡ ገንዘብ 1 ብር 2 ብር ሰብስበህ ሚሊየን ስላደረግ የኢትዮጵያ ኢኮኖሚ አድጓል ወይም ኢኮኖሚ ተለውጧል ማለት አይደለም። አንተ ከማህበረሰቡ ያን ብር ስትወስድ ብዙ ድሃ ፈጥረሃል ማለት ነው። ሌላ ምንም አይደለም። ምክንያቱም productive አይደለም፣ ወይም ኢኮኖሚው ሸጦ ለውጦ ያመጣው ነገር አይደለም ነው። ከአንዱ ወስደህ ወይም ቀምተህ ለምትፈልገው ለዛውም productive ወዳልሆነ ፕሮጀክት አዋልከው እንጂ የዛን ሰውዬ ኑሮ አልቀረፍክለትም። እንዲሁም ከነበረው ገቢ ላይ ቀነስክበት። ይሄ ደግሞ ይመጣል በእያንዳንዱ ላይ። ደሞዝተኛ ወደሆነው ደግሞ ይልኩና 1000 ብር 2000 ብር ከደሞዝ ለጽዳት ተብሎ ይቆረጣል ይባላል። ኢኮኖሚው ራሱ fertile እንዳይሆን ማለት መካን አደረጉት። በቃ መካን ነው ኢኮኖሚው፣ አይወልድም። ምክንያቱም ሁል ጊዜ የሚያደርጉት የዘመቻ ስራ ስለሆነ ማህበረሰቡን ከማህበረሰቡ ይሰበስባሉ። ማህበረሰብ ደግሞ ወይ ቁርሱን መሰዋት አለበት። That means የበለጠ ድሃ ታደርገዋል። ስለዚህ እነዚህ ሰዎች በጀትም ሲቸግራቸው ማህበረሰቡ ጋር ነው የሚያወጡት። ለመዝረፍም ሲያስቡ እንዲህ አይነት ፕሮጀክት ያመጡና ከማህበረሰቡ ነው የሚወስዱት። So ኢኮኖሚው መካን ነው። በቃ ምንም productive የምታይበት ነገር አይደለም። ምክንያቱም ሸጠህ ለውጠህ የምታመጣው ነገር ነው አይደል? Productive ወይም ደግሞ አምርተህ የምታወጣው ነገር ነው productive የሆነ ነገር። እነሱ ይሄ የላቸውም፣ ሀሳባቸው ውስጥ አይገባም ነው። ማፍረስ በራሱ ግብ ይመስል ያፈርሳሉ። ግን ማፍረሱ ወጪ አለው። ከየት ነው የሚያመጡት? ከሰራተኛው አፍ ላይ ፈልቅቀው ነው የሚያወጡት። ያ ሰራተኛ ደግሞ ደሞዜ ሲል በጽዳት ስም ደግሞ ከማህበረሰቡ ይሰበስባሉ። ስለዚህ በጣም የሚያሳዝን ነው። ምናልባት እዚሁ ሳንጨርስ እዚሁ ጉዳይ ላይ የአበበች አዳነች አቤቤ
የአዳነች አቤቤን እንመጣበታለን። እሱም በመጨረሻ ላነሳው ፈልጌ ነው። ግን ዘሪሁን፣ ይሄ ሰው ሰው ማይሸት ነገር አሁን እና አብይ አህመድ ኢትዮጵያ ላይ ያመጡት አንድ መከራ ምንድን ነው? ለሰው ልጅ ክብር የማይሰጥ መንግስት ነው። ሰውን ከዚህ መድረሻ አሳጥተ ሀገሪቱን የጤና ተውሳክ ሆነ ራስ ስለ ኢትዮጵያን ጤና ለማድረግ ጽዱና አድርጋት የሚል ዘመቻ ስትከፍት መጀመሪያ ሰውን ምን እያደረግከው ነው? ሰውን በጦርነት እየጨረስክ፣ በድሮን እየጨፈጨፍክ፣ በረሃብ አለንጋ እየገረፍክ፣ እያሰርክ፣ እያጎርክ፣ በአሁኑ ሰዓት አብዛኞቹ እስር ቤቶች ሞልተዋል። ሌሎች አዳዲስ እስር ቤቶች፣ ማጎሪያ ቤቶች ተፈጥሯል። ለሰው ልጅ ሰው ሰው ማይሸት ፕሮጀክት እያመጣ እንዲህ አይነት ዘመቻ ከፍተ መልሰ ከህዝቡ ገንዘብ ስትወስድ እንደው ምናልባት አንድ የበዓሉ ግርማ ግጥም ትዝ አለኝና እሷን ግጥም አጭር ነች። እንደው ሰው ምን ያህል ለሰው ልጅ ክብር ሰው ማለት ምን ማለት እንደሆነ እንደው ከተረዱ ብለን ነው። ይህም ፕሮግራም የሚሰሙ ከሆነ ቅድሚያ ለሰው ልጅ ነው። የሰው ልጅ መጀመሪያ የሰውን አእምሮ፣ የሰው ሀብት፣ ሰውን መንከባከብ አለብን። ሰውን እየገደልክ ጎዳና ብታጸዳ ምን ትርጉም አለው? ከዚህ አንጻር የገጠማት ግጥም አለ። ከጎራው ዘልቄ እስቲ ልነጋገር፣ ያለ ሰው ቢወዱት ምን ያደርጋል አገር። የኔ ውብ ከተማ ህንፃ መች ሆነና የድንጋይ ክምር፣ የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር፣ የኔ ውብ ከተማ የኔ ውብ አገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበርም። ህንፃው ምን ቢረዝም ምን ቢጸዳ ቤቱ ምን ቢሰፋ ቢንጣለል አስፓልቱ፣ ሰው ሰው ካልሸተተ ምንድን ነው ውበቱ ይላል። የበዓሉ ግርማ ግጥም ነው። እውነት ጎዳናውን ቢያጸዱ ምን ጥቅም አለው? ሰውን እስቲ እንዲኖር ይፍቀዱለት፣ ይዘዋወር፣ ይነግድ፣ በነፃነት ይኑር። ይህን የዘር ፖለቲካ አምጥተው በማንነቱ ቀደም ሲል ያነሳናቸው የዜና ክስተቶች በራሳቸው የሚነግሩ ብዙ ነገር አለ። ምን ተረዳ ከዚህ በመነሳት ሰው ሰው የሚሸት ነገር በሌለበት ሰውን እያጠፋ አትክልት የምታለመልም ሳር የምታለመልም ከሆነ ምንድን ነው ጥቅሙ?
ይሄ ነው እኔ ሁሌም የሚሄደው ከነዚህ ሰዎች ጋር ለማውራት አንድ ከብደው መሰረታዊ even የሀገር ልማት ስንል ምንድን ነው? መሰረታዊ ነገር የምታደርገው ሰውን ነው። That's it። ሁልጊዜ ይለዋለሁ፣ ኢኮኖሚው ለሰው ልጅ ተፈጠረ እንጂ የሰው ልጅ ለኢኮኖሚው አልተፈጠረም። ትርጉም አለው። የምትሰራቸው እንቅስቃሴዎች፣ የኢኮኖሚ እንቅስቃሴዎች፣ ልማቱ ይሁን ግብርናው፣ ኢንዱስትሪው፣ ቱሪዝሙ የተፈጠሩት ለሰው ልጅ ነው። That means ልማት ስንል ወይም ኢኮኖሚ እድገት ስንል ያን ማህበረሰብ target ያደረገ ግለሰቦች ሳይራቡ ሳይጠሙ እርካታቸው ተጠብቆ ወይም ደስታቸው ተጠብቆ እንዲኖሩ ማድረግ ነው። ሌላ ትርጉም የለውም። ዝም ብለህ በባዶ ሜዳ ሶስት digit አራት digit አድገናል ማለት ትርጉም የለውም።
ጥያቄው ያ ቁጥር አራት digit ሶስት digit ማደግ ምንድን ነው በግለሰቦች ህይወት ላይ ያለ? ሰራተኛ ተገቢውን ደሞዝ ያገኛል? ሰራተኛ ጠዋት በልቶ ምሳውን በልቶ እንደዚሁም ራት በልቶ ማደር ይችላሉ? ልጆችን ወደ ትምህርት ቤት መላክ ይችላሉ? እንዲህ አይነት ጥያቄዎች ሰው ሰው የሚሸቱ ነገሮች መሆን አለባቸው። ኢኮኖሚ ስናወራ ችግሩ ቀደም ሲል የጠቀስነው ነው። የአብይና ጀሌዎቹ የፖለቲካና ኢኮኖሚ ፍልስፍና በጣም ውዳቂና የውርጋጥ ነው። ለነሱ like ማኛ ጤፍ እና ምርጥ ለምሳሌ ዶሮ ወጥን በል፣ የሀገራችን ትልቁ ምግብ ስለሆነ፣ ለራሷ እየተመገበች ለሰራተኞቿ ዳጉሳ እንደምታበላ ባልቴት እንውሰድ ነው። ታይታ ያ ልታረግ ትችላለች ቤቷ። ነገር ግን ለሚደክሙ ለሚሰሩላት ወይም ደግሞ እንጀራውን ለሚጋግሩላት ዶሮውን ላበሰሉላት ግን ምላሿ ዳጉሳ ሊሆን ይችላል። አደ ዳጉሳ የሚበላ ከሆነ ይመስለኛል። ትርጉሙ ምንድን ነው? ኢኮኖሚ ውስጥ የአብይ አይነት ፍልስፍና ምንድን ነው? የእሱ አይነት ሴትዮ ነው። Just እሱ ይርካ፣ እሱ ይደሰት፣ አዲስ አበባ የሚሽከረከርባት ቦታ ብልጭልጭ ትሁን። ሌላ ግን ጓዳ ውስጥ የሚደረገው በመካከል አዲስ አበባ ይሁን በዙሪያ ውስጥ የሚገኙ ትክክለኛ ነዋሪዎቹ ማህበረሰቦቹ ጠዋት ገብተው I mean ጠዋት ወጥተው በሰላም ማታ መግባት ይችላሉ ወይ? በየሀገሪቷ አካባቢዎች ያሉ ማህበረሰቦች ሰላም አላቸው ወይ? የሚካሄደው ጦርነት እንዴት ማስቆም ይቻላል? ዜጎች እየተራቡ ባሉበት ሁኔታ እንዴት ነው እርዳታ ማቅረብ የምንችለው? የሚሉ ነገሮችን ማሰብ የሚፈልግ አይደለም። ሰው እንደውም እሱ እንዲደበቅለት በተለያዩ የውሸት ቁጥሮችን ይፈጥራል። ለምሳሌ ኢኮኖሚ በ6% አድጓል ይልሃል። ደግሞ የእሱ ብጤ ሚኒስትሮች አሉ በየ social media ው ውሸት የሚዘሩ፣ የኢትዮጵያ ኢኮኖሚ ባለፉት 2 እና 3 ዓመታት double digit አድጓል ይልሃል፣ ወይም በእጥፍ 3 እጥፍ አድጓል ነው እንጂ በፍጹም የማይመስልም። አንደኛ ውሸት ነው። ሁለተኛ እንዲያው ቢያድግ እንኳ ይሄ ሁሉ ድሃ እንዴት ሊኖር ይቻላል? ኢኮኖሚው ሲያድግ፣ ምሳሌ ኢኮኖሚው በ1 ብር ካደገ በተወሰነ percent እዛ ውስጥ ያለ ማህበረሰብ ተጠቃሚ መሆን መቻል አለበት። ምክንያቱም ሀገሪቱ አደገች ስንል ማህበረሰቡ ነው እንጂ ሀገሪቱ አየር ላይ ያለች አይደለችም እኮ፣ ወይም ያለ ማህበረሰቡ እኮ ወይም ያለ ነዋሪዎቿ ሀገር ሀገር አይደለችም። የአብይ ችግር አገሪቷ ብሏት የሚያስበው ድሃውን አይደለም። አገሪቷ ብሎ የሚያስበው ነዋሪዎቿን አይደለም። አገሪቷ ብሎ የሚያስበው ያቺ ብልጭልጭ የሆነች አዲስ አበባን ብቻ ነው። ስለዚህ ያነሳኸውን ቅድም ግጥም ይሄንን ነው የሚያነሳው። በ1960ዎቹ 70ዎቹም የነበረው ከኢኮኖሚያዊ ሙግቶች በተለይ ኢትዮጵያ ምሁራን ሲያነሱት የነበረው እንዲህ አይነት ነገር ነው። እድገታችን ሰው መሰረት ያደረገ መሆን መቻል አለበት። That means እኔም አንተም ተጠቃሚ የሚያደርግ ኢኮኖሚ እንጂ ጥቂት የፖለቲካ elites ኦችን ወይም ደግሞ በዚያ የፖለቲካ ዙሪያ ውስጥ ያሉ መዥገር የሆኑ የሀብት ጥመኞችን ማርካት ማለት አይደለም። አንድ ባለሀብት በጉቦ በምን እኮ በአመት ውስጥ ቢሊዮነር ታደርጋለህ፣ አድርገውታል። ጥያቄው 1 ብር 2 ብር ለዛ ኢኮኖሚ በተለይ ደግሞ ታች ላለው ማህበረሰብ ተሸጋግሯል ወይ ነው። ማህበረሰቡ እኮ ሚሊዮን 2 ሚሊዮን አይደለም እየጠየቀ ያለው፣ just ካለው የሀገሪቷ ኬክ ላይ ካላችሁት የለም እንጂ ካደገ ኢኮኖሚው ለምን እኔ ላይ reflect አላደረገም? ምክንያቱም እኔ ነኝ የምሰራው አይደለ እንዴ? ጠዋት ወጥቶ ማታ የሚገባው ነው የሚደክመው። እሱ የማያውቀው ኢኮኖሚ አብይ የሚያውቀው ኢኮኖሚ ከየት ነው የሚመጣው? ስለዚህ አራት ኪሎ ላይ fabricate ያደርጋሉ ወይም ቁጥር ያመርታሉ። ያንን ያመረቱትን የውሸት ቁጥር አደባባይ ይልኩታል። እውነታው ግን አገሪቷ ጦርነት ላይ ነው። በሚሊዮን የሚቆጠሩ ሰዎች የሰብአዊ እርዳታ የሚፈልጉ ናቸው። ሆስፒታሎች አስፈላጊ መሰረታዊ የሚባል እንኳ ቁሳቁስ ለራሳቸው ማቅረብ አልቻሉም። ደቡብን ጨምሮ አዲስ አበባን እንደዚሁም ደግሞ ሰሜኑን ከተመለከት ለሰራተኞች እንኳ ደሞዝ መክፈል አልቻሉም። ተማሪዎች መምህራኖቻቸው ደሞዝ ስላላገኙ አብዛኞቹ ትምህርት ቤቶች ተዘግተዋል ወይም ደግሞ ከትምህርት ቤት ውጭ ሆነዋል። ስለዚህ ኢኮኖሚው በምንድን ነው ታዲያ የሚገለጸው እንደዚህ ካልተገለጸ? የአብይ ይሄ ነው። ከአብይ ጋር ስትሟገት just ከአሳማ ጋር ትግል እንደመግጠም ነው። ሁሌ እንደምለው በቃ ከአሳማው ጋር መታገል ራሱ አሳፋሪ ነገር ነው። መጀመሪያ አሳማ ጋር ሰው ልጅ ሆነ ለምን ትታገላለህ? ከታገልክ ደግሞ ክፋቱ ብታሸንፈውም still ከአሳማ ጋር ነው የታገልከው፣ ብትሸነፍም ያው ጭቃ ውስጥ ባክተሃል። አብይ ጋር ችግሩ ይሄ ነው። ከሱ ጋር ቁጭ ብለህ የምትሟገትበት ወይም ደግሞ ኦ ይሄ እኮ ሀሳብ አለው፣ ይሄ እኮ እውቀት አለው፣ ኢኮኖሚውን በዚህ ነው የሚያስበው ብለህ እኮ እንድትከራከር እኮ የሚያደርግ እኮ ስብዕናም የለው። በቃ ይኸው አሁን ያነሳኸው እኮ የዘመቻ ጉዳይ ነው። አሁን ምንድን ነው እዚህ ላይ የምንከራከረው? እንደው ማህበረሰቡ የሆነ ነገር ይወቅ ብለን ካልሆነ በስተቀር እያወራን ያለ ነው። ምንድን ነው በዘመቻ በሚካሄድ ነገር ላይ እስቲ እንደው ስለ ኢኮኖሚ እድገት፣ ስለ ልማት ወይም ደግሞ ፕሮጀክቱ ምን ሊያመጣ እንደሚችል ምን ልናወራ እንችላለን? This much ነው እኮ ሀሳብ እንዳይኖርህ የሚያደርገው። ምክንያቱም የእነሱን ድንቁርና እየደጋገሙ ደንቆሮ እንድትሆን ያደርገዋል፣ እንድትሰለች ያደርገዋል። የአብይ ክፋቱ ይሄ ነው። ምናልባት በፊቶች መሪዎች ከተመለከት መንግስቱ ኃይለማርያም ይሁን መለስ ዜናዊ ይሁን አምባገነን ናቸው፣ እንጠላቸዋለን። ፍርድ ቀርበው ብናይ ኖሮ ደስ ባለን ነበር። ነገር ግን አንድ ነገሩ ቢያንስ በሚያወሩት ነገር ላይ እኮ ኦ ይሄን ነገር ብለዋል ብለህ እኮ ለመቃወም የሚያስችል ሀሳብ እኮ ታመጣለህ፣ ትከራከራለህ እኮ። Because ሀሳብ ቢያንስ አላቸው ከነ አምባገነንነታቸው የጠላሃቸውም ቢሆን ማለት ነው። ኦ ይሄ ሀሳብ እኮ ለክርክር የሚቀርብ ነው፣ ይሄ ሀሳብ እኮ በእንዲህ አይነት መልኩ ምላሽ መሰጠት አለበት ብለህ ምላሽ እኮ ትሰጣለህ። ያ ሀሳብ የሚያስገድልህም እንኳ ቢሆን። እዚህ ጋር እኮ አብይ ጋር እኮ ሀሳብ የለውም፣ እውቀት የለውም። የሚያቀርባቸው ነገሮች የዘመቻ ናቸው፣ አቤቱታዎች ናቸው የሚያቀርባቸው። በቃ ይሄው አድገናል፣ ብልጭልጭ ነን። ከዛ በኋላ ደግሞ ምክር ነው። አስብ፣ የፕሮፌሰሮችን ሰብስቦ ሲመክር ታየዋለህ። በሁለተኛው ቀን ሐኪሞችን ሰብስቦ ስለ ሕክምና ሲሰብክ ትመለከታለህ። በአራተኛው ቀን ወታደሮች ጋር ሄዶ ስለ ውትድርና ሲሰብክ ትመለከተዋለህ። ሰውየው ራሱ ሁሉን አዋቂ ነኝ ብሎ የሚያስብ ባዶ ገረወይና ነው። ለዚህም ነው በየቦታው በሄደበት የሚጮኸው። ስለዚህ እንዲህ አይነት ሰው ሀሳብ ጋር ከእንዲህ አይነት ሰው ጋር ምን አይነት ሀሳብ ነው ይዘህ የምታወራው? ሰው ስለ ኢኮኖሚውም ስታነሳ ይሄ ነው የሚገርመኝ። የላቸውም እቅድ፣ የ5 ዓመት ወይ የ10 ዓመት ፕሮጀክት ይሄ ይሄ ነው። So ኢኮኖሚ በእንደዚህ አይነት መልኩ ነው የሚገለጸው። ይህን ማህበረሰቡ ላይም እድገቱ በእንዲህ አይነት መልኩ ነው የሚገለጸው እኮ ተብሎ ተጽፎ ወይም ደግሞ የኢኮኖሚ ፖሊሲያችን ይሄ ነው የሚል ነገር እኮ የለም። ከቸገራቸው ዛሬ IMF የሆነ ብድር ከሰጣቸው neoliberal ነን ይላሉ። ችግር የለባቸው። Neoliberal ምን ይሁን ጥቁር ይሁን ነጭ ይሁን አያውቁትም። ለማወቅም ፍላጎት ያለው አይደለም። አብይ ብትል ሰው ተነስተው neoliberal ነን ሊል ይችላል። Or ነገ ደግሞ አንዱ ወይ ቻይና ደግሞ እንትን ካለችው አይ የቻይና ኢኮኖሚ ፖሊሲ ተመችቶኛል ሊልህ የሚችል ነው። ምን እንደሆነ የማያውቀው ያ ፖሊሲ ሰውየው ጥቅሙን እስካገኘ፣ እሱ ደስተኛ እስከሆነ ድረስ ወይም ደግሞ አዲስ አበባ ጸዳ ብላ ምንም ነገር እስካልመጣበት ድረስ ምንም አይነት የኢኮኖሚ ፖሊሲ ይምጣ ግድ የለውም። And ማህበረሰቡ በምን ያህል ችግር ውስጥ ይዘፈቅ እሱ ግድ የለውም። So ማሰብም የሚፈልግም ሰውም አይደለም ላልከው፣ I mean ላነሳው ሀሳብ።
ዘሪሁን፣ እንግዲህ ቀደም ሲል ስለ አዳነች አቤቤ መቼም ይሄ ዘመቻ ሳያስቡት በስሜትና ዝም ብሎ በሆይ ሆይታ ነው የሚያደርጉት። የአንድ ሰሞን ግርግር ነው። ይሄም አገዛዝ ከመጣ ጊዜ ጀምሮ አንድ ጉዳይ ይዞ የሆኑ ቀናት እንኳን አይዘልቅም። የሆነ ግርግር ይፈጠራል። ቴሌቪዥኑ ምንም አብይም ወጥቶ ይናገራል። ከዛ በሚቀጥለው ጊዜ የለም። የግርግር ነው ስሜት የሚጋልበው እቅድ፣ ቀደም ሲል አንተ እንዳልከው በእቅድ የማትመራ ጨበጣ። አዳነች አቤቤ በዚህ ሞቅታ ደሞዟን ተናግራለች። 20,000 ብር ነው ደሞዜ ብላለች። ዘሪሁን፣ እንግዲህ ለዚህ የተጣራ የአንድ ወር ደሞዜን ነው ያለችው። አስተዋጽኦ በማድረግ የጽዱ ኢትዮጵያ የዲጂታል ቴሌቶን ላይ ተሳትፌያለሁ ብላለች። እንግዲህ ለባንክ ገቢ ያደረገችውን receipt ነው የሚባለው ደረሰኝ አያይዛ አቅርባለች እና 20 ሺህ ብር ነው ነው የሚለው። የአዳነች አቤቤ ደሞዝ 20 ሺህ ብር ነው ብሎ አሁን ማን ነው የሚቀበለው? እሷ ራሷ እንደው አምና ነው ማለት ሰው ያምንልኛል ብላ ነው 20 ሺህ ብር ደሞዝ ነው የምተዳደረው የሚለው። ምናልባት እስቲ እንደው እዚህ ላይ አስተያየት እንስጥበት። የአዜብ መስፍንን ስላስታውሰኝ ነው። ቀደም ሲል እንዳልኩም 6,000 ብር ነው ደሞዛችን አለች። አዜብ መስፍን እፍ ያለች እንደው መሬት አይንካኝ አለች። ሀብታም እንደሆነች አሁንም እዚህ አሜሪካ ስንት ቤት እንዳላት እናውቃለን። እንግሊዝ፣ አፍሪካ ውስጥ ቱጃር ናት። በ6,000 ብር ደሞዝ ነው ሁሉ የተገኘው ብለን በወቅቱ አውርተነዋል። ያ ጊዜን ለማምጣት አለ። አሁን ደግሞ እልም ያለ ዘረፋ፣ ሀገር በቁማ እየተጋጠች ነው በእነዚህ ሰዎች። አዳነች መታ 20 ሺህ ብር ነው ደሞዜ አለች።
ያ በጣም የሚያስቀው ምን ያህል እንደው ርቆ እንኳ ማሰብ እንደማይፈልጉ ያው አይናችሁን ጨፍናችሁ ላሞኛችሁ ነው። Purpose አላት። አሁን እሷ ይቺ የጽዱ ዘመቻውን እንደ አንድ ምክንያት አድርጋ የሚነሳባትን ጥያቄዎች መመለሷ ነው። ምክንያቱም ይሄ ሁሉ ገንዘብ ከየት መጥቶ ነው፣ ይሄ ሁሉ ዲዛይነር ጫማ፣ ልብሱ፣ ዊጉ፣ የኮስሞቲክሱ እዚህ ሴትዮ ላይ የሚፈሰው ነው የሚል ሩምታ ሁሌ ትሰማለች። ስለዚህ አንዱ አማራጩ በዚህ አይነት ዘመቻ አጋጣሚ ያችን መግለጽ ነው እንጂ ደሞዟንም መግለጽ እኮ አይጠበቅባትም ነበር። እሷ በአንድ ድንጋይ ሁለት ወፍ ነው። አንደኛ ፕሮፓጋንዳ መስራት ነው ስለ ጽዳቱ፣ ሁለተኛ ደግሞ እዩዋት እኔ የማገኛት ገንዘብ እኮ እንደው ከማናችሁም ያነሰች አይነት ነገር ነው። ያው ቀደም ሲል እንደገለጽከው የአዜብ መስፍን አይነት ጨዋታ ነው። በሚሊዮን የሚቆጠር ገንዘብ በወቅቱ እያንቀሳቀሱ አይ እኔ ከየትኛውም ደሃ ጋር እኩል የምኖር ጦም አዳሪ ነኝ አይነት ተራ የፖለቲካ ፕሮፓጋንዳ ነው። የሚያሳዝነው ግን ይህን ሴትዮ እንደው ባላቸው እንኳ physical አሁን ካለው መቼም ስልጣን ላይ ሲወጡና ከዛ በኋላ የሆነውን ነገሮች ሌሎች ላይ የማናደርገውን እሳቸው ላይ እናደርግ እንኳ ብንል በቀላሉ አዲስ አበባ ላይ ዛሬ ይሄ የሚቀጣጥሉት human hair የሚባል ነገር ቢያንስ እስከ 70ና 80 ሺህ የሚደርስ ነው። ይህ ሴትዮ ደግሞ ባለስልጣን ናቸው። ቢያንስ እንደው በሳምንት አንዴ ወይ በ2 ሳምንት አንዴ መቀየር አለባቸው። ስለዚህ ደሞዜ ካሉ 20 ሺው እና እንበልና ከነ ጥቅማ ጥቅሙ እንደው 40 ሺህ እንኳ ብናስገባው ይበቃቸዋል ወይ ነው፣ እንደው human hair ኡ ነው። ይህን human hair ደግሞ በአየር ላይ ወይም ደግሞ ቤት ባለች ቤተ ዘመድ የምታሰራው ሳይሆን ባለሙያ ተቀጥሮ ከፍተኛ ገንዘብ ወጪ አውጥተህ ነው። ለዚህም በየቀኑ ፊት መሰራት መቻል አለበት። እንደ ስብሰባዎች ደግሞ የሚሆኑ designer fashion የሆኑ በልዩ ዲዛይነሮች የተሰሩ ልብሶች መልበስ መቻል አለበት። እንግዲህ እኚህ ሴትዮ እንኳ በቁመናቸው ብናስባቸው ለአንድ ቀን የስብሰባ ውሎ እንኳ ቢያንስ ከ80 እና 90 ሺህ ያላነሰ ለውበታቸው ብቻ ይወጣል። ለኮስሞቲክሱ የሚወጣው፣ ለ human hair ኡ የሚወጣው፣ እንደዚሁም ደግሞ ለጫማው ለልብሱ ማለት ነው። ስለዚህ የ20 ሺህ እና እንደው 40 ሺህ እንደው ከፍ አድርገን ከነ ጥቅማ ጥቅሙ እንኳ ብንል እኚህ ሴትዮ በዛ ኑሮ መኖር የሚችሉ አይደሉም። ነገር ግን አላማቸው ምንድን ነው? Just አዜብ መስፍን የአቶ መለስ ዜናዊ ባለቤት በአንድ ወቅት እንዳሉት አይነት ነገር ነው። ከድሃው ጋር እኛ እኮ ምንም የሌለን ህዝባችንን እናገለግላለን እንጂ ተገቢውን ክፍያ አይከፈለንም አይነት የሚል ዲስኩር ነው። በነገራችን ላይ አቶ አብይ ማነው አብይ ራሱ ከዚህ በፊት ብሎታል። የኔ ደሞዝ እኮ 400 እና 500 አትሞላም ነው። እሱም ተመሳሳይ የመለስ አይነት ግልባጭ ነው፣ ኮፒ ነው። Actually አብይ አንድ ችግሩ ምንድን ነው? የራሱ እንኳ ሀሳብ የለውም። ሁሉ ነገሮች ኮፒ ነው። ከዚችም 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 የሚሰራርቅ ሰው ነው። ይችንም ኮፒ ያደረገው እሱ ነው እና 400 ብር ደግሞ በ400 ዶላር የምኖር አይነት ሰው እና ምንም ፍጹም የማልነካ አይነት ሰው አቅርቦ ነው። አንዱ ፕሮጀክታቸውም ይሄ ነው። በጽዱ አይነት ዘመቻ ይግቡ እንጂ እኛ ህዝባችን ከሚከፍለን ውጪ ሌላ ገቢ የለንም፣ በዚች ገቢ ነው የምንኖረው አይነት የሚል መልእክት ነው ለማስተላለፍ የሚሞክረው። እንግዲህ ኢትዮጵያዊ የሆነ ሁሉ ይሄን እንደሚያውቀው ኢትዮጵያ እንዲህ አይነት experience ኦች አላት። በመለስ ዜናዊ ጊዜ በአንድ ጀንበር 400 እና 500 ሚሊዮን ባለሀብት በጀት ማነው 400 እና 500 ሚሊዮን ያለው ካፒታል መፍጠር የቻሉ ባለሀብቶች ነበሩ። በአንድ ጀንበር እኮ ነው። በኋላ ላይ አይ እኔ እኮ ከአናጺነት ተነስቼ ነው ይላል። ይሄ እኮ በወያኔ ዘመን የምናውቀው ሰው። እንዲህ አይነት ታሪኮች ለእኛ አዲስ አይደሉም። ችግሩ ማህበረሰቡ እነሱን በሚያውቃቸው መልኩ እነሱ ማህበረሰቡን አለማወቃቸው፣ ደግሞ የከፋው ነገር ማህበረሰቡን አለማወቃቸው ሳይሆን intelligence ኡን question ማድረጋቸውና መናቃቸው። እኔ የዚህ ሴትዮ አሁን አንድ የሚያስታውሰኝ ይሄ ነው። ንቀትም አላቸው። I mean እኛ የምንሰጣችሁ መረጃ ይበቃችኋል እንጂ እናንተ መረጃ የላችሁም ነው። Therefore በአንድ የስብሰባ ወቅት እስከ 70 ሺህ እና 60 ሺህ በላይ ሰውነቷ ላይ የምታፈስ ባለስልጣን አይ ደሞዜ 20 ሺህ ነው ብላ ማቅረቡ I mean የሚያሳዝን ሀገር ስለሆነ የሚያስቅ አይደለም። እውነት ለመናገር ግን real world ላይ ቢሆን የሚያዝናና በሆነ ነበር። ግን ዜጎች የሚጎሳቆሉበት ነው፣ የተራቡበት ነው፣ ጦርነት ውስጥ ያለንበት በመሆኑ የበለጠ የምታዝንበት ነው የሚሆነው መሳይ።
ዘሪሁን፣ ምን አስታወሰኝ፣ ባለፈው አንድ መረጃ እንደዚሁ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ብርቱካን አያኖ ስለሳቸው የተመለከተ አንድ መረጃ አውጥተን ነበረ። ወይዘሮ ብርቱካን አያኖ ፊታቸው ላይ የሆነ የተሸበሸበ ነገር ነበርና ያው ከእድሜም አንጻር እርጅናም አለ። እሱን ቆዳ ለማስወጠር በዱባይ በተደረገ ሕክምና ነው። ለአንድ bill፣ ለአንድ የሕክምና bill 70,000 ዶላር ነው፣ የኢትዮጵያ ብር አይደለም፣ 70,000 ዶላር ከፍለዋል። እንግዲህ ከንቲባዋ 20 ሺህ ብር ደሞዟ ከሆነ ምንድን ነው ሚኒስትር ዴኤታዋ ደሞዝ ከዛ ሊበልጥ አይችልም። በእነሱ ሂሳብ በሚነግሩን የ20 ሺህ ብር ደሞዝተኛ ከሆኑ ወይዘሮ ብርቱካን አያኖ የ70,000 ዶላር ለአንድ ሕክምና አንድ 70,000 ዶላር የሚከፍል ባለስልጣን ነው ኢትዮጵያ ውስጥ ያለው። ይሄ በቀላሉ በቀላሉ የሚነሳ ነው። አሁን አንድ መረጃም ሰምተናል። በተለይ አሁን ጀነራሎቹ ውጭ ሀገር ያው ከዚህ ከዝሙት ጋር በተያያዘ እዛም እየሄዱ የተለያዩ ነገር ያደርጋሉ እና ለዚህ ደላሎች አሉ። ደላሎቹ ትልቅ ገንዘብ ነው የሚያገኙት። አሁን ስሙ የማይጠቀስ ጀነራል እንደዚሁ ለአንድ ደላላ እስከ 700 ሺህ ብር ነው የሚከፍለው ሴት ለማግኘት። እንዲህ አይነት ሰዎች ናቸው በህዝብ ከይሄ ምንድነው አሁን ከኢትዮጵያውያን ከእንደዚህ አይነት ኢትዮጵያውያን ህይወት ላይ ይሄ ከአስክሬን ላይ ከፈኑን እስከ መግፈፍ የለም፣ እንደዛ እኮ ነው። ከዚህ ከተራበ ባጥንቱ ከቀረ ህዝብ ላይ እንደዚህ አይነት መጫወቻ አድርገውት ዛሬ ደግሞ መልሰው እሱኑ ሊቦጠብጡ በዘመቻ መስክ የሚመጡበት ሁኔታ እጅግ ያሳዝናል። ያለንበት ዘመን በጣም በጣም አሳዛኝ ነው። ቀደም ሲል ያልነው ነው። ሰው ሰው ማይሸት ስራ የሚሰሩ፣ ሰውን የሚገድሉ፣ ሰውን የሚያጠፉ፣ ድህነትን እናጠፋለን ብለው ድሃን ከምድረ ገጽ አኒ ብለው ተጠይፈው ሰሞኑንም ሊስትሮውን ይሄ ሎተሪ አዟሪውን ጽዳት መንገድ ላይ የሚያጸዱ ሰራተኞችን በሙሉ ለቃቅመው አርባ ምንጭና ራቅ ወዳለ እስር ቤት ነው የወሰዷቸው። በቃ ድሃ ማየት የተጠየፉ እኮ ናቸው። ዛሬ እንዲህ አይነት ነገር ሲሉ ያሳዝናል። ለማንኛውም ዘሪሁን፣ ዛሬም አንድ ፎቶግራፍ አይተን ነበር። መቼም የፎቶግራፍ መንግስት ነው፣ ፎቶ በጣም ይወዳል። አብይ አህመድ ኢትዮጵያን በፎቶ እያሳየ እንትን ማለት ነው የሚፈልገው። አንድ የቤተ መንግስት የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሳንዱቅ አበበ የሚባል dream team ነው ያላቸው። ይህን ፎቶግራፍ አውጥቶ dream team አላቸው። እነዚህን አራት ሰዎች dream team ምን ለማለት እንደሆነ አላወኩም። ምኑ ነው dream team የሚባሉት?
ውዳቂ team ለማለት ፈልጎ ይሆን?
ምን አልከኝ?
ውዳቂ team ለማለት ፈልጎ ይሆን?
Dream team ነው። አሁን ሁለቱ ኤታማዦር ሹሙና ምክትሉ አብይ አህመድና ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር የሆነው ማለት ነው። እንደው ስለ ተመስገን ጥሩነህ አንድ የሆነ ጽሁፍ ከውስጥ ከዛው ከብአዴን አካባቢ የደረሰን አለ። በጣም የሚገርም ነው። ሰውየው ምንም የሚያውቀው ነገር የለም። ይሄ እንዲህ ምንም የኮቱን ኮሌታ እንኳን አስተካክሎ መልበስ የማይችል ነው ይሉታል። ተመስገን ጥሩነህ የሚባለው በቃ እንደተፈጠረ እንደወረደ የሆነ ሰው ነው። እኔም ደግሞ በሆነ አጋጣሚ አንድ ቀን ከሰውየው ከጠቅላይ ሚኒስትሩ ጋር የዋልኩ ጊዜ ይህን ሰውዬ ነው የአድርባይነትን ጥግ አይቼ ነው የመጣሁት። እውነት ለመናገር አሁን እንዲህ ይህንን የእነሱን ሀሳብ ስለምቃወም አይደለም፣ ሰው መሆን አስጠልቶኝ በዚህ ደረጃ እንደ የተሰራው መንገዱ በተልባ ነው የተሰራው እንደዛ ተንሸራቶ አብይ አጠገብ መጥቶ የተደቀነበት ሁኔታን ሳስብ ሰው መሆን ያስጠላል። እንዲህ አይነት ሰው ናቸው። ለማንኛውም dream team ብሎታል። ሳንዱቃን በተመለከተ ሳንዱቃ ደበበ ይባላል። ወጣት ልጅ ነው። እውነት ለመናገር በፊት ወደዚህ ስልጣን ከመምጣቱ በፊት በ social media አውቀዋለሁ። ጎበዝ ልጅ ነው። በዚህ ወጣትነት እድሜው ብዙ ነገር ማድረግ የሚችል ነው። ብዙ የወደፊት ህይወቱ በጣም በራሱ ጥረት ብዙ ማድረግ የሚችል ሆኖ ሄዶ እዛ መንግስት ባለስልጣናት ስር ምን እዛ እንደሚልከሰከስ አላቅም። አሁን በስልጣን ላይ ስልጣን ተደርቦለት የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆኗል። Chief of staff ነው የሚባለው ሳንዱቃ። እሱ ነው ፎቶግራፋቸውን ያወጣው። ይሄው ነው ሳንዱቃ የሚባለው ልጅ። ያሳዝናል። Dream team ብሎ ነው ያወጣው። በፊት ነፃ ሀሳብ ያለው ጥሩ አእምሮ ያለው ልጅ ነበረ። ዛሬ አብይ እንዲህ አይነትንም ወጣት እያሳጣ ነው። ብዙ ትልልቅ ሰዎችን አሳጥቶናል አብይ። ብዙ ብዙ ምሁራንን እስሩ አስገብቶ እነዛ ዋርካ የምንላቸውን ሰዎች ብሳና ያደረገ አገዛዝ ነው። ያሳዝናል። አገሪቱ አርአያ ብላ የምጠራቸውን ሰዎች እያመጣቸው ሽባ አድርጎ እያልከሰከሰ የሚገኘው አብይ አህመድ ነው። ነገንም እንድናጣ እያደረገ ነው ያለው። ለማንኛውም ይሄ dream team ን እንዴት አየኸው?
ለእኔ I mean ጥሩ ምናልባት አንድ ውዳቂ የሆነ እንኳን ለሀገሪቷ ከፍተኛ የስልጣን ማዕረግ ቀርቶ አይደለም፣ ምናልባት አነስተኛ ለሆኑ ጥቃቅን እንኳ ፕሮጀክቶች ኃላፊነት የምሰጣቸው ወይም ኃላፊነት የሚሰማቸዋል ብለህ የማታስባቸው ሰዎች ስብስብ ነው። ምናልባት ሳንዱቃ አንድ ያልተረዳው ነገር ምናልባት ህይወት የሚመራው እንዲህ ነው ብሎ ሊያስብ ይችላል። አሁን ላለበት ስልጣን መብቃት የጠቅላይ ሚኒስትሩ አስተዋጽኦ ከፍተኛ ነው። ለሱ ኑሮ ብሎ የያዘው ነገር ነው። ስለዚህ በተቻለው መጠን መዋሸት አለበት። ግን ይህን ባይል ቢያንስ እንደው sanity ውን መጠበቅ በቻለ ነበረ። So አንደኛ እነዚህ ቡድኖች ወይም እነዚህ ስብስቦች ትክክለኛ እንዲያውም ማፊያ መገለጫዎች ናቸው። አብይን ብትመለከተው አብይ እድሜ ልኩን በውሸት የኖረ፣ በማጭበርበር የኖረ፣ አንድ ቀን ከተሳካልኝ ደግሞ እነሱ ያደርጉት የነበረውን የበለጠ አደርጋለሁ ብሎ ያስብ የነበረ፣ እንደ ድል ሆኖ ደግሞ ያ የተሳካለት። ምክንያቱም ብዙዎች ወያኔን እንጠየፍ በመሆኑ የትኛውም አይነት ለውጥ ቢመጣ ለመቀበል ዝግጁ መሆናችን፣ ያው ብዙ አለመጠየቃችን እንዳለ ሆኖ ማለት ነው። So አብይ በየትኛውም አይነት dream፣ አንደኛ dream የለውም። ምን አይነት dream? ባለፉት 5 ዓመታት ውስጥ አብይ ነክቶ ያላበላሸው ነገር የለም። የሀገሪቷን ክብር ይሁን፣ የሀገሪቷን ድንበር ይሁን፣ የሀገሪቷን ሰላም ይሁን ከድጡ ወደ ማጡ የከተተ ሰው ነው። ኢኮኖሚውን ሽባ ያደረገ፣ በርካታ even የውጭ ባለሀብቶች ሀገሪቷን ጥለው እንዲሰደዱ፣ የሀገር ውስጥ ባለሀብቶች ሀገር ጥለው እንዲሰደዱ፣ ብዙ ችሎታ ያላቸው ሰዎች ቀርበው እንኳ መንግስትን እንዳያገለግሉ ያደረገ መሪ ነው። So ይሄ dream team ሊሆን አይችልም፣ አንዱ አባል ሊሆን አይችልም። ይሄ የጥፋት ቡድን ነው። ተመስገንን አንተ ገልጸኸዋል። ተመስገን ለምን እንደሚቆም የማያውቀው ግን የጌታው ሎሌ ሆኖ መኖር የሚሻ፣ ምንም አቅጣጫ የሌለው አይነት ሰው ነው። ይሄንን ሰው dream team ውስጥ ማስገባት አገሪቷ ሰው የሌላት ማስመሰል ብቻም ሳይሆን የለየለት አጎብዳጅነት ነው። ይሄ ወጣት ምናልባት ለመኖር ወይም ደግሞ ጠቅላይ ሚኒስትሩን እንደዚህ እያባበሉ መኖር ኑሮ ነው ብሎ ስላሰበው ሊሆን ይችላል። ነገር ግን real ውዳቂነት ነው ተመስገንን አብይን በእንደዚህ አይነት dream ውስጥ መክተት። ሌሎቹም እንደዛው ናቸው። አንዱም ተማራኪ
በነገራችን ላይ ሀሰተኛ መረጃም ያወጣል። ምናልባት ከኢኮኖሚው ጋርም በተያያዘ ያወጣውንም አንድ መረጃ ተመልክቻለሁ። ኢትዮጵያ በ GDP እንዲህ ተገምቶላታል፣ በጣም ትልቅ ስኬት፣ ወደፊት ትልቅ ነገር እንጠብቃለን የሚል ነገር ነው። ሰው ኑሮውን የሚያውቀው ሰው ነው። ቁጥር የሰው ልጅ ሕይወት አይገልጽም። ኢትዮጵያ ውስጥ ምን ያህል ሰው ነገ ተስፋው ጨልሞ እንዳለ እያየን ነው። ምናልባት አሁን ከሰኔ በኋላ ደግሞ ይሄ devalue የሚደረገው የብር መጠን ዝቅ ሲል ደግሞ አብዛኛው ሀብታም የሚባለው ሰው በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ድሃ የሚሆንበት ሁኔታ ከፊት እየመጣ ነው። የኢትዮጵያውያን ተስፋ በአብይ አህመድ ጥላ ስር ጨለማ ነው። ይህን እንኳን ለመሸፈን ይሞክራል። እሱ እዛ ቤተ መንግስት አብይ አጠገብ ስላለ ተመችቶ ሊሆን ይችላል። ግን ሀቅን መካድ፣ በተለይም ደግሞ ህብረተሰብ ላይ ያለውን አጠቃላይ ሁኔታ መደበቅ የምትችለው አይደለምና ለምን እንደመረጠው ራሱ ነው የሚያውቀው። እንዳልከው የሚበልጥበትን አግኝቶ ሊሆን ይችላል የገባው። ግን ያሳዝናል። ይህን የመሰለ ወጣት ብዙ ነገር ማድረግ ሲችል እዛ ሄዶ ተሳስሮ ቁጭ ብሏል።
እሱ ብቻ አይደለም እኮ። አሁን አንድ ኢትዮጵያ ውስጥ ችግር በተለይ ወያኔ ከፈጠራቸው አንድ የከፉ ነገሮች ውስጥ መንግስት አምባገነን ብቻም ሳይሆን ሰዎች የሚያከብራቸውን ሽማግሌዎች፣ ምሁራን ወይም ተስፋ አላቸው የሚባሉ ወጣቶችን ማርከስ ትልቁ ግብ ነበር። ወያኔ እኮ ቢያጣ ቢያጣ በህዝቡ እንደተጠላ ስለሚያውቀው አንድ በህዝብ የተወደደ ሰው ካለ የውሸት መረጃ ይነዛል። ኦ እከሌ እኮ ከወያኔዎች ጋር ታይቷል ብሎ ወደ ራሱ ለማምጣት እኮ ነው። That means ወያኔ እንደሚጠላ ማህበረሰቡ ወያኔ ራሱ ያውቃል። ማህበረሰቡ ወያኔ እንደሚጠላ። ስለዚህ ያን ሰው የወያኔ ስም መስጠት በማህበረሰቡ እንዲጠላው ያደርጋል። And then ያ ሰው መሄጃ ስለሌለው ወያኔን ያገለግላል። ወያኔ እንዲህ አይነት ታክቲክ ይጠቀማል። ተመሳሳይም ይሄ ነው። ወያኔ ቤተክርስቲያን ያረክስ ነበር ነው፣ ትልልቅ አባቶችን ይዘረጥጥ ነበር። ቤተክርስቲያኗ ታሪክ፣ ደንብ፣ ወግ የሌላት እስኪመስል ድረስ።
ይዘረጥጥ ነበረ። ተመሳሳይም አብይ ይሄንን ነው የምትመለከትበት። የእሱን አንድ ነገር ከወሰዳቸው ነገሮች ውስጥ አንዱ ይሄ ሰዎችን ማርከስ ወይም የምትወደውን ነገር ምሳሌ ወይም ይሄ ነገር እኮ ተስፋ አለው ካልከው ያረክሰዋል፣ ነክቶ ያረክሰዋል። አብይ ነክቶ የማይረክስ ነገር የለም። የቤተክርስቲያን አባቶችን እንዴት እንደሚያረክስ ትመለከተዋለህ። ሰዎች የሚወዳቸውን ሽማግሌዎች ጎትቶ በምንም መልኩ ሲያረክሳቸው ታየዋለህ። አንዱ ስትራቴጂያቸው ነው። ሰዎች የሚወደዱ ሰዎች ካሉ ወይም ደግሞ ነገ ተስፋ አላቸው የሚባሉ ወጣቶች ካሉ በብር ይሁን በምናምን አባብለህ ማምጣት መቻል ነው። የምትወደው ሰው እንዳይኖር ማድረግ መቻል ወይም አገሪቷ እንደው ሞዴል የሚሆናት ወይም አርአያ የሚሆናት ሰው እንዳይኖር ማድረግ ነው። ወያኔ እኮ ጀምሮ ከተመለከትክ እኮ ያላራከሱት ሰው የለም። በዚህ 5 ዓመት ውስጥ ደግሞ አብይ ያላረከሰው ሰው የለም። ነክቶ ያላረከሰው ሰው የለም። ሀገሪቷንም ነካክቶ አርክሶታል። የረገጠው መሬት ሁሉ ረክሷል። ደግሞ እንደዚህ አይነት ሰዎችን ደግሞ እንደዚሁ ነካክቶ ማርከስ ይፈልጋል። ሲመጣም አይተኸዋል። ሁሉንም ነበር የሚሰበስበው። መነካካት ይወዳል ነው። ቁጭ ብሎ እኮ ከአንዱ ጋር የተሻለ እንኳ conversation የሚያደርግ ሰው አይደለም። በቃ ነው ሁሉንም ነካክቶ የእሱ ባሪያ ማድረግ ወይም ደግሞ የእሱን ማንነት ወይም ስብዕና የሚከላከሉ አይነት ሰዎች አድርጎ መፍጠር ከፍተኛ ፍላጎት ነው ያለው። That's it። ከዚህ ውጪ no፣ እነዚህ ሰዎች እኮ መምጣታቸው ሀገሪቷን የሚጠቅም ነው። እነዚህ ሰዎች እኮ መውጣት እኮ ሀገሪቷን በእውቀት የሚያራምድ ነው ብሎ አንዳች ሀሳብ እንደው የሚጨምር አይነት ሰው አይደለም። ማርከስ ግቡ ነው። ሰው እነዚህ የረከሱ ሰዎች ደግሞ አማራጭ የላቸው። ምክንያቱም በህዝቡ ይጠላሉ ወይም ደግሞ ህዝቡ አይቀበላቸውም። ስለዚህ ማጎብደድ ነው፣ እንደዚህ አይነት የሐሰት ዜና ማሰራጨት ነው። ቀደም ሲል እንደገለጽከው ይህ ልጅ ከዚህ በኋላ ከአብይ ውጭ ተስፋ አይኖረውም። ምክንያቱም አብይን ከስርዓቱ ጋር ተጨመላልቋል። ስርዓቱ ወንጀለኛ ነው፣ ስርዓቱ ጉቦኛ ነው፣ ስርዓቱ የማፊያዎች group ነው። ስለዚህ እዛ ማፊያ ውስጥ ከገባ መውጫ የለህም። ያለህ አማራጭ ማፊያው እንደው ጭላንጭል ይታይበታል የሚባለ ቀዳዳ መድፈን ነው፣ መዋሸት ነው። ስለዚህ ይሄ የሚልካቸው የአሜኔላ ያወጣውን ፎቶ just ለሱ መኖሪያው ነው። ምክንያቱም ማፊያውን መከላከል አለበት እንጂ አንተ ውስጡ ቤቱ ሳይጸዳ ደጃፉን ብታጸዳው ምን ዋጋ አለው? ይሄ ልጅም እያደረገ ያለው መጀመሪያ ቤተ መንግስቱ ቆሽሿል። እነዚህን ሰዎች ፎቶ አጥተህ dream team ስላልካቸው dream team አይሆኑም። የለም፣ ሀገሪቷ እኮ እየወደቀች ያለች። እነዚህ dream team ያላቸው እኮ ለሀገሪቷ ላለችበት ቀውስ እኮ ተጠያቂዎች ናቸው። እነሱ dream team ያላቸው እኮ ዛሬ ኢኮኖሚው እንደዚህ ታች ወርዶ ለመፈጥፈጡ ምክንያት የሆኑ ሰዎች ናቸው። በሚሊዮኖች የሚቆጠሩ ዜጎች በረሃብ እና በጥማት ቀናቸውን እንዲቆጥሩ እኮ ያደረጉ እነሱ dream team ያላቸው ናቸው። ሌላ ማን ነው የሚያመጣው? ስለዚህ እንደው ድመቷን የአንበሳ ማስክ ስላለበስካት አንበሳ አትሆንም። ድመት ድመት ነች። እነዚህንም ሰዎች dream team ስላልካቸው ከማፊያነታቸው፣ ከሌባነታቸው ወይም ከአምባገንነታቸው የሚለውጠው አንዳች ነገር የለም። ግን የሚያሳዝነው ነገር እንዲህ አይነት ሰዎች አጎብዳጅ ቆረ ይኸው ዲያቆን ዳንኤል ክብረትን ማየት እኮ፣ ይህ ሰው እኮ ለሀገር ሽማግሌ መሆን የሚችል፣ የብዙዎች ነፍስ አባት መሆን የሚችል ነበር። ግን በአንድ ጀንበር ጦር አወዳሽ፣ አዝማች፣ ማህበረሰብን የሚዘረጥጥ ሆኖ አገኘ ነው። በአንድ ጀንበር። ጠንቋይ ካልሆንክ እንዴት ልትገምት ትችላለህ? እንግዲህ ዲያቆኑን የሚያውቁ ይሄ ሰው more የሞራል ጉዳዮች የሚያሳስበው፣ የሰዎች በስብዕና በልጽጎ ማደግ የሚያሳስበው ብለህ ነው የምታስበው አይደል እንዴ? መቼም ሲጽፍ ከኛ ጋር ታስታውሳለህ። So more በሃይማኖት የተቀረጸ ብለህ ነው የምታስበው ወይም የሚናገረውን በመስማት። ግን ይህ ሰው ዛሬ ተነስቶ ጦርነት የሚያውጅ፣ አብይን እንደ ክርስቶስ አድርጎ ክርስቶስን አየሁ ብሎ የሚናገር ምን ብለህ ትጠብቅ ትችላለህ? አሁን እኮ እዛ ሀገር ላይ ደንግጠን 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 even መደንገጥ የሚባለው አለቀ። Honestly አሁን ምንድን ነው የማያስደነግጥ? Seriously በቃ የሆነ አጨጨረስከው እኮ፣ የሆነ ደንግጠ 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 በቃ፣ ምክንያቱም አይሆንም የምትላቸው ነገሮች ነው። So yes፣ ግለሰቦች ይመጣሉ፣ ግለሰቦች ይሄዳሉ። ግን እንዲህ አይነት ስብዕናዎች መውደቅ አዲስ አይደለም፣ ድግግሞሹ ነው የሚያሳዝነው እንጂ አይተነዋል። በወያኔም ጊዜ እንዲህ አይነት ስብዕናቸውን የጣሉ ሰዎች አይተናል። ለአለቆቻቸው ሎሌ ሆነው ችሎታቸውን ገደል የከተቱ አሉ። So I know ብዙ ጊዜ ደንግጠናል ደንግጠናል፣ ግን ምንም አማራጭ የለም። ግን ደግሞ ኢትዮጵያ የታደለች ሀገር ነች። ሌሎች ደግሞ እንደዚሁ የሚያስቡላት ለሕዝቡም መከራ የሚደርሱላት በርካቶች ጀግኖች ደግሞ አሉ። በጦር ሜዳው ይሁን በእውቀት ዘርፉ ይሁን ወይ በልማቱ ይሁን እንዲሁ ዜጎች አሉ። ክፋቱ ግን አሁን መንግስት ሚዲያውን ስለተቆጣጠረ ነው። ስለዚህ ታሪክ ሲጽፍ ወይ ሲያወራ የሚመስለን ታሪክ እየሰሩ ስለሚመስለን ነው። እነሱ ያው ውሸት እየዘሩ ቢሆንም እንጂ ሚዲያውን የተቆጣጠሩ እነሱ ስለሆኑ እንጂ ሌሎች ደግሞ መልካም ኢትዮጵያውያን በየቦታው አሉ። እኛ ደግሞ እነሱን ማንቃት ማጀገን ደግሞ የኛ ስራ መሆን መቻል አለበት ብዬ አምናለሁ።
ዘሪሁን፣ በእርግጥ ብዙ ርዕሰ ጉዳዮች ቢኖሩም ሰዓታችን እየሄደ ነው። ግን ያው የሳንዶካን ስናነሳ ሌላው እንደዚሁ በጣም ጠንካራ የሆነ ታጋይ የነበረ፣ ጥሩ ራዕይ የነበረው እንደዚሁ ዮናታን ተስፋዬ አሁን ምንድን ነው የ mass media ነው የብዙሃን መገናኛ ባለስልጣን ምክትል ስራ አስኪያጅ ነው። እሱም እንደዛው ነው። ያው አብይ ነካው ነካው ነው ያልከው፣ የነካው ሁሉ ይረክሳል። እሱም ተነካ። አሁን በቃ ዝም ብሎ መፈክር ብቻ ነው ይዞ የሚመጣው። ያኔ እንደዛ ጥሩ ጥሩ መልእክቶችን በማህበራዊ ሚዲያ የሚያጋራን ዛሬ መፈክር ብቻ ሆኗል። መፈክር፣ ይህም ሳንዱቃም መፈክር ነው። ዳንኤል ክብረት መፈክር ነው። ትንሽ ቅኔ ጨምሩበት ሲባል የለም፣ ምንም የሚጨምሩት ነገር የለም። ዝም ብሎ ብቻ በቃል አጋኖ የሚያልቅ መፈክር በጣም ያሳዝናል። እንዳልከው ሀገር ምንድን ነው ሲያረጅ ምን የምን መጫወቻ ይሆናል ነው። በአብይ ዘመን ኢትዮጵያ መጫወቻ ሆናለች። ዘሪሁን፣ ሌሎች ርዕሰ ጉዳዮች ቢኖሩም ግን የአርቲስቶች መታሰር፣ የአርቲስቶች ዝምታ፣ በእርግጥ ያለውን አገዛዝ በጣም አረመኔነት እናውቃለን። አረመኔነቱን ከታየ ደንደአ በላይ የነገረን የለም። ደም መጣጭ አረመኔ ነው ብሎታል። ግን አርቲስቶች አሁን ሲታሰሩ ድምፃቸውን የሚያሰሙ አርቲስቶች የሉም። አሁንም እዛው ዙሪያ ፈራ ተባ እያሉ ከአገዛዙ ከበው ያሉ ናቸው። ምንድነው ሀገር ፍቅር ቲያትርን ቤት የሚያህል ታሪካዊ ቦታ ሲፈርስ ትንሽ የሆነች ነገር አድርጉና ከዛ አሁን ድምፃቸውም አይሰማም። አሁን አርቲስቶች እየታሰሩ ነው። እና አማኑኤል ታስረዋል፣ እና አርቲስት አዲስ ዓለም ታስረዋል። ብዙ አርቲስቶች እየታሰሩ ነው። የፖለቲካ ነገር ውስጥ የሌሉበት ናቸው። ግን በደነበረ ቁጥር ወይ የሆነች ስንኝ ወይ የሆነ ግጥም ወይ የሆነ ነገር ባየ ቁጥር፣ በሰማ ቁጥር እየደነገጠ፣ እሱም እየደነገጠ፣ እኛም ደግሞ ቀደም ሲል እንዳልከው ደንግጠን ደንግጠን ቃሉ ሁሉ ጠፋ። አሁን መደንገጥ ራሱም እንደሆነ እየጠፋ ነው ያልከው ነው። እሱም እየደነገጠ ነው። በጣም እየደነገጠ ነው። በሚሆነው ሁሉ ይደነግጣልና የአርቲስቶች መታሰር ዝም ብለን እያየነው ነው። ብዙ ሰዎች እየታሰሩ ነው። ብዙ ሰዎች ከዓይናችን እየተሰወሩ ነው ያሉት። ብዙ ምልክቶችን እያጣን ነው። አንድም ወደሱ በመውሰድ ሌላ ደግሞ በማሰር እምቢ ያሉትን። ዘሪሁን፣ እዚህ ላይም የሆነ ነገር መባል ያለበት ይመስለኛል። ዝምታው ጥሩ አይደለም። ዝምታ ዋጋ ያስከፍላል። አንዳንድ ጊዜ በዚህ በመጨረሻው ሰዓት ከምንድን ነው ከበደሉን ከገደሉን ጠላቶቻችን ይልቅ ዝም ያሉን ወዳጆቻችን ነው የምናስታውሰው የሚልም አባባል አለ እና እስቲ በዚህ ላይ ምን ትላለህ? እንደው አጭር ነገር በዚህ ላይ ብለን ዝግጅታችን እናበቃለን።
ያ ዝምታ እንግዲህ ሀገሪቷን እያስበላብን፣ ዝምታችን ሀገሪቷንም እያሳጣ ነው። በዚሁ ከቀጠልን ማለት ነው። አንድ አደገኛው ነገር የአምባገነን ስርዓት እንዲቆም ከሚያደርጉ ነገሮች የከፋውን ያደርግና ለምሳሌ የሰው ልጅን በአደባባይ ይገላል ያለምንም የሕግ ሂደት በአደባባይ ሲገሉ ታያለህ። ሰው በቀጣይ የሚታሰር ሲኖር ምን እንድትሆን ነው? ዝም እንድትሰኝ። ምክንያቱም እዛ ጋር እኮ ሰው ገለው ነበር፣ ስለዚህ ተመስገን ነው፣ መታሰሩ ምንም አይደለም። አንዱ ይህን ስነ ልቦናህን መስለብ ነው። ቅድም ገልጬዋለሁ። በቃ ሁሌ ስደነግጥ ስደነግጥ መደንገጥ ራሱ ይጠፋል አይደለ? አሜን። መከራ እኮ እያየህ እኮ ነው በየጊዜው፣ ግን በቃ ድንጋጤ ራሱ ይጠፋል። አንዱ አምባገነኖች ከሚጠቀሙበት ታክቲክ ዘገምተኛ እንድትሆን ማድረግ ወይም ምላሽ የማትሰጥ በድን እንድትሆን ማድረግ ነው። ምክንያቱም እዛ ጋር ገለዋል፣ እዛ ጋር አቁስለዋል።
በሚሊዮን አስርበዋል። ስለዚህ ወንድምህን ካጠገብህ ሲወስዱት አዎ ትላለህ። I mean ወንድምህ ነው፣ መታሰሩ የምትደግፍ ሆነህ አይደለም፣ ግን ምንድን ነው የምታስበው? አዎ ኧረ ሌሎቹ ተገድለው የለ እንዴ በአደባባይ አይቻለሁ እንድትል ነው። That means ኢፍትሐዊነትን ትለማመደዋል። አምባገነንነት መለማመድ እኮ ይሄ እኮ ነው። ኢፍትሐዊነት እንደ normal ትወስደዋለህ። ሰዎች መታሰራቸው normal ነው። ድሮ ጋዜጠኞች በመለስ ጊዜ ያ ሁሉ ሲሰደድ ሰውን እንደውም እስከ መጨረሻው normalize አደረገው እና ሰዎች የሚሰደዱ ሳይሆን በቃ እንዲሁ ለሽርሽር የሚሄዱ አድርጎ መቁጠር ጀመረ። See፣ ያለውን ክፋት እየደበቀ ይሄዳል እና የሰዎችን መከራ ልብ እንዳትለው፣ ልብን ብትል ምላሽ እንዳትሰጥ ያደርጋል። አንዱ ታክቲካቸው ነው። ሁለተኛ አርቲስትስ የምንለው ማን ነው ነው። አሁን አንድ ችግሩ አርቲስቱ፣ እውነተኛው አርቲስት እና እንደዚሁ በአደባባይ አርቲስት ሆኖ የሚወጣው ሰው የተለያየ መሆኑ። እንግዲህ አርቲስት ስንል ወይ የጥበብ ሰው ስንል በተለይ የዜጎች ክብር ግድ የሚለው፣ የሰዎች ሰብአዊ መብት መከበር ግድ የሚለው፣ የአገሪቷ ደህንነት ግድ የሚለው ነው አርቲስት ስንል ወይም ደግሞ የጥበብ ሰው ስንል። አሁን የሆነ ያለው የጥበብ ሰው ማለት ከመንግስት ባለስልጣናት ጋር የሚዳራ ወይም ደግሞ ከመንግስት ባለስልጣናት ጋር አብሮ ቢዝነስ የሚሰራ ወይም አርቲስት የምንለው፣ የጥበብ ሰው የምንለው ንጉሱን የሚያደንቅ documentary የሚሰራ ሆኗል። ሚዲያውንም እነሱ ስለያዙት እንዲህ አይነት አርቲስቶች ጎልተው ወጥተዋል። ስለዚህ አንድ ካጠገባቸው ያለ እንኳ አርቲስት ስለ ሰብአዊነት ወይም ስለ ሀገሪቷ የፖለቲካ ሁኔታ እንኳ ተናግሮ እስር ቤት ሲገባ ዝምታን ነው የሚመርጡት። ምክንያቱም በጥቅም ተሳስረዋል። አንድ ችግሩ የአርቲስቱ ምንድን ነው? በአብዛኛው አሁን ኢትዮጵያ ውስጥ የመጣ ከሆነ ዘመን በኋላ በተለይ የወጣው አርቲስቱ independent ከመሆን ወይም ነፃ ሆኖ የማህበረሰቡን ጉዳዮች reflect ከማድረግ ወይም የማህበረሰቡ የሚያንገበግበውን ጉዳይ ከማንጸባረቅ ይልቅ ከመንግስት ጋር መስራት ይመርጣል። ወይም የመንግስት ሌላው ቃል አቀባይ ሆኖ ታገኘዋል። ለምሳሌ በምን ታምር ነው አንድ independent ነኝ የሚል የፊልም ባለሙያ አሁን ያለ መሪ፣ ለዛውም የሚገድል የሚያስር መሪ የሚያደንቅ documentary ሙሉ ፊልም በሚሊዮን የሚቆጠር አውጥቶ የሚሰራው? እንዲህ አይነት አገልጋይነት እኮ ነው። ጥበብን አየህ፣ ጥበብን ስታባልጋት ይህ አይነት መልክ ነው የሚኖራት። ወይም ጥበብ ባለስልጣናትን እንድትወሽም ስታደርግ እንዲህ አይነት ዝምታ ይፈጠራል። ስለዚህ እነዚህ አርቲስቶች አንድ ቀደም ሲል በነገርኩ ልምምድ ነው። አንደኛው ያለማምዱሃል ብዙ በመግደል፣ ሁለተኛው ደግሞ ጥበበኛው ከመንግስት ጋር የሚዋሸም ከሆነ ለምን ይናገራል? ስለዚህ እውነተኛ ሰዎች በሚናገሩና እስር ቤት even ጓደኞቻቸው ሲታሰሩ ዝምታን ይፈጥራሉ። ወይም ደግሞ አንዲት የመጽሐፍ ቅዱስ ቃል ይጠቅሱና ዝም ይላሉ። ምክንያቱም ጥቅማቸው እንዲነካም ስለማይፈልጉ። ስለዚህ ጥበበኛውም really ጥበበኛ ነው ወይ አሁን ያለው really ለሀገሪቷ care የሚያደርግ መንፈሱን really ለማወቅ ለመፈላሰፍ ያስገዛ፣ ይህን ማህበረሰቡ ደግሞ የተሻለ ጥበብ እንዲያገኝ የሚተጋ፣ የሰብአዊ መብቶች እንዲከበሩ ግድ የሚለው ወይም የሚጠይቅ አይነት ነው ወይ? እሱም ጥያቄ ነው። ለእኔ እነዚህ ሁለቱ ነጥቦች ናቸው። የአርቲስቱ ዝምታ አንዱ መከራ በየጊዜው መብዛቱ፣ ያው መደንገጥ መደንገጥ ስታቆማለህ። ሁለተኛ ደግሞ ጥበብና መንግስት፣ የመንግስት ስርዓት እየተጋቡ ተቸገርን እኮ። አሁን የሚወጡ ፊልሞች አብይን የሚያደንቁ ናቸው ወይስ አዳነች አቤቤን ጣይቱ ብለው የሚያሞላቅቁ movie ዎች ናቸው ወይስ የሚወጣው ሙዚቃ ስለ አብይ አስረሽ ምቺው አይነት ነው? እንደዚህ እኮ ነው እንጂ ምን አይነት ሙዚቃ ወጣ ስለ ፍቅር የሚያወራ፣ ስለ ሀገር አንድነት የሚያወራ ነው ወይ? Confuse ነው የምትሆነው አንዳንድ ጊዜ። ያለውም የጥበብ ኢትዮጵያ ውስጥ ያለው የጥበብ ከመንግስት ጋር ያለ ጋብቻ ወይም ውሽምነት በጣም የሚያሳፍር ነው። ብዙዎች እንደዛ ውስጥ ናቸው። በእርግጥ ንጹሐን ደግሞ እንደዚህ የሚናገሩ የሚሰሩ ደግሞ ሲታሰሩ ትመለከታለህ። ግን ደግሞ ለነሱ የሚቆም ማንም የለም። በነገራችን ላይ አርቲስቱን ብቻም ሳይሆን በአብዛኛው አሁን በሚታሰሩ በሚሰደዱ ሰዎች ላይ የምናሰማው ድምፅ እየቀዘቀዘ መጥቷል። ልምምዱ ነው አለማመዱን እና መከራ በቃ ሞት ልምድ ይሆናል። ምክንያቱም መገደል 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 ሆነና አለማመዱ ከሰብአዊነትም አወጡ ነው። አንድ ችግሩ እኮ መገደል ብቻ አይደለም፣ ከሰብአዊነት እንድትወጣ በቃ ችላ እንድትል።
Soul እንዳይኖርህ እና አርቲስቱን ደግሞ ያለ soul አስበው፣ ያለዛ ነፍስ አርቲስት ምንድን ነው? Just ባዶ ገረወይና ማለት ነው። ዝም ብሎ ቃላት የሚንኳኩ ቃላትን የሚያወጣ ወይም ደግሞ ላለው ባለስልጣን ሙገሳ የሚያዘንብ ነው የሚሆነው እንጂ soul የለውም፣ ነፍስ የለውም፣ እኔን አይማርክም ወይም አድማጮቹን አይማርክም። አርቲስቱም ራሱን መጠየቅ ያለበት ይሄን ይመስለኛል። መሳይ።
ዘሪሁን፣ ያው ሰዓታችን ስለሄደ ነው። ምናልባት አንድ እንደ ማስታወቂያ ነገር ሊሆን ይችላል። ባለፈው አንከር ሚዲያ በደረሰው መረጃ አብይ አህመድ ወደ ዳላስ ይመጣል። በሚያዝያ ወር፣ አሁን እያበቃ ባለው ሚያዝያ ወር ውስጥ ነበር የታሰበው ስብሰባው፣ የአሜሪካ አፍሪካውያን የ business summit የሚል ነው። ግን በዛ ስብሰባ ላይ አብይ አህመድን እንዲሸለም የግዢ ሽልማት ነው። በተባበሩት አረብ ኤሚሬት በዱባዩ ቱጃር መሪ የተገዙ ሽልማቶች አሉ። አንደኛው እዚህ ዳላስ ላይ ለአብይ አህመድ የሚበረከት ነው። የአብይ አህመድ ተክለስብዕናን ከፍ ያደርጋሉ ተብሎ ሽልማቶች በግዢ እንዲሸለም እየተደረገ ነው። ባለፈው የፋኦን ታስታውሰዋለህ። ብዙ ሽልማቶች ወደፊትም ይጠብቃሉ። በሀገር ውስጥ ያለውን የተቀባይነት ቀውስ እንደው እንትን ለማለት በሚል፣ ለመቀልበስ በሚል በእንዲህ አይነት ሽልማቶች የአብይን ተክለስብዕና እንጠብቃለን በሚል የተዘጋጀ ሽልማት ነው፣ ይካሄዳል። ኢትዮጵያውያን እዛ የሚኖሩ የተቃውሞ ትዕይንት አዘጋጅተዋል። ይህንን በአማራም፣ በትግራይም፣ በኦሮሚያም genocide በመፈጸም፣ ንጹሐንን በመግደል፣ በሌሎችም የኢትዮጵያ አካባቢዎች መጠየቅ ያለበትን ሰው እዚህ አሜሪካ እንዲመጣ መፍቀድ የለብንም፣ ከመጣም መቃወም አለብን ብለው ሰልፍ አዘጋጅተዋል፣ ወይም ደግሞ የተቃውሞ አዘጋጅተዋል። May 7 ነው፣ ማክሰኞ May 7 ከ9 AM እስከ 12 PM በዳላስ ቴክሳስ እንደሆነ ነው የሰማነው። እንግዲህ ያኔ የገለጽነው መረጃ በትክክል አሁን ቀኑ ተቀይሮ በ7 May እንደሆነ ነው የሰማነው። እንግዲህ ኢትዮጵያውያን ይህንን ስብሰባ ወይም ደግሞ ይህንን የአብይን መምጣት መቃወም አለባቸው። እንዲህ አይነት ሰው መዳረሻው ዘ ሄግ የዓለም አቀፉ የጦር ወንጀሎች እንጂ እንዲህ አይነት ቦታዎች መምጣት የለበትም። ልክ እንደ ሌሎቹ ሀገር መሪዎች ህዝብ አስተዳድሮ ህዝብን በተወሰነ ደረጃ ስሜቱ መብቱን ጠብቆ እንደሚያስተዳድር መሪ እሱም እንደው አይኑን በጨው አጥቦ መምጣት የለበትም። መዋረድ አለበት። ከፍተኛ የሆነ ተቃውሞ መቅረብ አለበት። ዘሪሁን፣ ምናልባት አጭር አስተያየት ስጥና ዝግጅታችን እናብቃ።
ያ ነው እንግዲህ አብይ የማያደርገው ነገር የለም። ሀገር ቤት ውስጥ ስሙን ለመሸጥ ሞከረ፣ ሚዲያውንም ተቆጣጠረ፣ አልሆነለትም። እንግዲህ ደግሞ ዓለም አቀፍ ላይ ያለው ከፍተኛ ድምፅ እያሰማ ያለው፣ የሀገሪቷን መከራ እያሳየ ያለው ዲያስፖራው ነው። ስለዚህ ደግሞ የዲያስፖራውን ልቦና መስለብ ይፈልጋል ወይም ደግሞ መከፋፈል ይፈልጋል። አብይ ትልቁ ግቡ ሁልጊዜ መከፋፈል ነው። ስለዚህ እንዲህ አይነት ነገሮች ሲመጡ እሱ ብቻ አይደለም፣ ሌሎች ባለስልጣናት ሲመጡ የዓለም አቀፍ ማህበረሰቡ ድምፅ እንዲሰማ ለማድረጊያው እነዚህ አይነት መድረኮችን ለተቃውሞ መጠቀም ነው። ይህ ሰው አምባገነን ብቻም ሳይሆን የዘር ማጥፋት ውስጥ የተሰማራ፣ ዜጎችን በማፈናቀል ዓመታትን የፈጀ፣ እንደዚሁም ሀገሪቷን ካለችበት ሌላ ቀውስ ወደ ሌላ ቀውስ የሚመራ አይነት ሰው መሆኑን ለህዝቡ እንዲያውቅ ማድረግ ነው። በዓለም አቀፍ ማህበረሰቡ እንዲያውቅ ማድረግ ነው። እንዲህ አይነት መድረኮች ይምጣ ይፈልጋሉ፣ ገንዘብ ያወጣሉ። ይሄ የታወቀ ነው። የሀገሪቷን ገንዘብ ቦጥቡጠው ነው እንዲህ አይነት ሽልማት አካላት የተለያዩ institution ኦች እንዲሸልሟቸው የሚያደርጉት። ምሳሌ መለስ እኮ የያራ ሽልማት ገዝቶ ነበር አለ እንዴ? ምክንያቱም ያለው የሀገሪቱ ውስጥ ተቃውሞ ሲበዛበት ይኸው እንደዚህ ዓለም አቀፍ አይነት ሽልማት አግኝቻለሁ ነው። አብይም በተለያዩ አካባቢዎች ባሉ በጥቅም በተሳሰሩ ደጋፊዎች እንዲህ አይነት ፕሮጀክቶች ማነው እንዲህ አይነት meeting ኦች ማዘጋጀቱ አይቀርም። እንዲህ አይነት ወቅት ላይ ደግሞ በተለይ ዲያስፖራ ውስጥ ያለ አንድ ነገር ሊያደርገው የሚችለው ለዛ ማህበረሰብ አለኝታነቱን ማሳየት ነው። አለኝታነቱን ደግሞ የምታሳይበት መንገድ ወጥተህ አደባባይ በመቃወም እና የዓለም አቀፍ ማህበረሰቡ ድምፅን እንዲሰማ ማድረግ ነው።
ዘሪሁን፣ ምናልባት ከዛ ባሻገር አስታውሳለሁ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበሩ ጊዜ እንደዚሁ ካሊፎርኒያ አካባቢ የሚገኝ አንድ ዩኒቨርሲቲ የክብር ዶክተሬት እንደዚህ ሽልማት ሊሰጥ በተዘጋጀበት ወቅት መረጃው ደርሶን በወቅቱ ኢሳት በነበረን ጊዜ ከፍተኛ ተቃውሞ በተለይ አስቀድሞ በኢሜይልም በተለያየ መልኩም ስልክም በመደወልም ዩኒቨርሲቲው ላይ በተፈጠረ ጫና ሽልማቱ እንዲሰረዝ ተደርጓል። ስለዚህ ይህንን ያዘጋጀው አካል ምናልባት ሽልማት ሊሰጥ የሚችለውን አካል የሚታወቅ ከሆነ ይህንን ያዘጋጀው ተቋም የአሜሪካ የሚታወቅ ከሆነ ከወዲሁ አብይ ወደዚህ ወደ አሜሪካ እግሩ እንዳይረግጥ ማድረግ የሚቻልበትን መንገድ ማሰብ የሚያስፈልግ ይመስለኛል። ኢሜል በመጻፍ፣ ፋክስ በማድረግ፣ ስልክ በመደወል ይህንን ያዘጋጀውን አካልም ላይ ጫና መፍጠሩም አንዱ ስትራቴጂ መሆን የሚገባው ይመስለኛል። እንደው እዚህ ላይም ማለት የሚቻል።
አመሰግናለሁ። እንኳን ማስታወስከኝ መሳይ። ይሄ ነው እንዲያውም ምናልባት ታስታውስ እንደሆነ ወያኔ ላይ ተቃውሞ በበረታባቸው ወቅቶች እንኳ አንድ ዲያስፖራው ላይ ያለው organized የሆነ የተቃውሞ ስርዓት ምንድን ነው? ለሴናተሮች፣ በየአካባቢው ላሉ mayor ኦች ደብዳቤ በተከታታይ መጻፍ፣ ኢሜይል መጻፍ፣ ይሄ ትልቁ ስራ ነበረ። እንኳንም አስታውሰ አሁን ችላ ከተባሉት ነገሮች ይሄ ነው። Even local ሴናተሮች ይሁኑ ወይም ደግሞ ኮንግረስ ላይ ያሉ ሰዎችን ይሁን በየጊዜው መጻፍ መቻል አለብን። ይሄን እያደረግን አይደለም። አገሪቷ ውስጥ እየተካሄደ ያለውን ነገር ማሳወቅ መቻል አለብን። ምክንያቱም ዋሽንግተን ትልቅ ነች። I mean ዋሽንግተን በጣም ትልቅ ነው። ከተለያዩ ሀገሮች እንዲህ አይነት መረጃዎች ይመጣሉ። ያንተ አሸንፎ እንዲወጣ ከፈለግ እነዚህ ባለስልጣናቶች ጉዳይህን በየጊዜው እንዲሰሙ ማድረግ ነው። ኢሜይል ከመጻፍ ወደኋላ ማለት የለም። ደብዳቤ ከመጻፍ ምንም የሚያግደን ነገር መኖር የለበትም። ስለዚህ አንተ ቀደም ሲል እንደጠቀስከው ኃይለማርያም ደሳለኝ ላይ ተደርገዋል። So organization ኑ ወይም አዘጋጆቹ ከታወቁ ወይም institution ኑ ከታወቀ ቅልብጭ ያለ ኢሜይል መጻፍ ነው፣ ወይም ደግሞ ማህበረሰቡ አነሳስቶ እንዲጽፍ ማድረግ ነው። የአንድ የአሜሪካ institution ኖች አንዱ ጠንካራ ጎናቸው እንዲህ አይነት ነገሮች ከሰሙ ምላሽ ይሰጣሉ፣ ወይ በአደባባይ ምላሽ ይሰጣሉ፣ ወይም ደግሞ ያንን ስብሰባ ያዘጋጁትን reconsider እንዲያደርጉ እንዲሁም cancel ም እንዲያደርጉ ይገደዳሉ። ስለዚህ ለ institution ኖች ይሁን፣ በየአካባቢ ላሉ ባለስልጣናቶች ይሁን፣ ለሴናተሮች ይሁን፣ ወይም ደግሞ ኮንግረስ ላይ ላሉ ባለስልጣናቶች ይሁን ደብዳቤ መጻፍ በጣም ከፍተኛ እንትን አለ። በቃ ድምፅህ እንዲሰማ ማድረግ መቻል ነው አይደለ? So ድግግሞሾቹ ለውጥ ያመጣሉ። So እንኳንም ማስታወስከኝ ያን በተለይ ማድረግ በተለይ የምሁሩ individual ን ብትሆን በምንም አይነት የፖለቲካ እንኳ ባትሳተፍ የሀገሬ ነገር ጉድ ይለኛል የምትል ከሆነ ከቤት ቁጭ ብለህ የምትጽፈው ከሆነ እያንዳንዱ ሴናተር ያንተን ድምፅ ስለሚፈልገው ምላሽ ይሰጣል ቢያንስ፣ ወይም ስለ ሀገሪቷ ቢያንስ ያውቃል። ይሄ ሰውዬ ምን እያደረገ እንዳለ እንኳ ያውቃል። ስለዚህ ለ institution ኑ እንዲህ አይነት ነገሮች ለሚያዘጋጁ ቀድሞ ካስታወቀ፣ ለምሳሌ ዩኒቨርሲቲዎች ሊሆኑ ይችላሉ፣ ወይም ደግሞ በ peace or development ላይ የሚሰሩ organization ኖች ሊሆኑ ይችላሉ። ቀድሞ ጉዳዩ ከታወቀ ኢሜይል መጻፍ ነው ለነሱ፣ ወይም ደብዳቤ መጻፍ ነው። ነገሮቹን reconsider ማድረግ ይፈልጋሉ፣ ወይም ደግሞ ያዘጋጁትንም ስብሰባ የሚሆን ኮንፈረንስ cancel ሊያደርጉ ይችላሉ። እና መልካም ሀሳብ ነው ያነሳው መሳይ፣ ስላስታወስከኝ አመሰግናለሁ።
አመሰግናለሁ ዘሪሁን። የዛሬውን ዝግጅት በዚሁ እናበቃለን። ብዙ ጉዳዮችን አንስተናል። የቀሩ ደግሞ ሌሎች አሉ። እንግዲህ በሌላ በዜናም በተለያየ መልኩ እነዛን ጉዳዮች ለማንሳት እንሞክራለን። ዘሪሁን፣ በዕለተ ሰንበት ተገናኝተን ከተመልካቾች ጋር ላደረግነው ቆይታ ከልብ ነው አመሰግነው። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።